እንደማምነውም ደግሞ በቃላቸውም እንዳረጋገጡት የቤተ ክህነቱ አካላት ያንን የሸረቡት ነገር እግዚአብሔር ቆራርጦ ሲጥለው፣ መንግስትም እኔ ቃሉን አጥፎ እኔ በመነኩሴው እጅ የለሁበትም፣ ወደ ሀገሩ መግባት ይችላል፣ ምን እንደሆነ አላውቅም ብለው መግባት አለበት በሚልበት ጊዜ ወደ ሀገሬ ገብቼ
እዚህ መቀሌ መሰረቱን ካደረገ ከተሃድሶ ክንፍ ጋር ከደቂቀ እስጢፋም ጋር በተያያዘ ማህበረ ቅዱሳን ከኋላ ከኋላ አንቆ ስለያዘ እንዲሁ ተሃድሶ ብለን መነኩሴ ናቸው፣ ቆብ የደፉ ናቸው ከምንል ያው ጸባያቸውም ትንሽ ቸኮል ይላሉ። ስለዚህ በአስተዳደር ጉዳይ በሚል በጨዋ ቋንቋ ገፋዎት እንጂ ዋናው የተሃድሶ ኖቶ ነው።
ይሄ ያንተ አስተሳሰብ።
ትግራይ የሚል መጽሐፍ ቅዱስ ውስጥ አለ።
ቆይ ቆይ፣ አንተ ኢትዮጵያ የሚል መጽሐፍ ቅዱስ አሁን ያለባት ኢትዮጵያ ይመስላል?
አለ።
አሁን ያለበት ሀገር ነው።
ተከትፋ ተከትፋ በየጊዜው።
ቆይ፣ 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 እንዳትሳሳት።
ቃታ መሳብ፣ ለተራበው በኮዳ ውሃ ማቀበል ዓላማው አንድ እስከሆነ ድረስ ይሄን ሊክዱኝ አይችሉም። እንዴት ይዘምታሉ ነው ክርክሩ። እንዴት ሰው ሊገሉ ይሄዳሉ ነው ክርክሩ።
ቅዱስ ፓትርያርኩ የማያውቁት ትልቅ ምስጢር ነው የምነግርህ። መጽሐፍ ተጽፏል። In the name of አቡነ ማትያስ፣ በፓትርያርኩ ስም አንድ መጽሐፍ ይጻፋል። እንዳልከው አባ ሰረቀ ብርሃን እንደዚህ ነው ወይም ተሐድሶ ነው ወይም ደግሞ ብሎ ብሎ መናገር አይችልም። ያውቁኛል፣ አባቶች ያውቃል።
ፓትርያርክ አድርጎ የሾማቸውን ቅዱስ ሲኖዶሱን ሳይቀበሉ ፓትርያርኩን ደግሞ ብቻቸውን ፓትርያርካችን ናቸው ይላሉ። ይሄ እንደው የወለደ አንጀት አላስችላቸው ብሎ መወለዱ።
አይደለም፣ አይደለም። ያልፈረደ elite አልነበረም። ያልፈረደ አክቲቪስት አልነበረም። ያልፈረደ ባለስልጣን አልነበረም። ያልፈረደ የሃይማኖት አባት አልነበረም። ስለዚህ አንተ አንዱ እዛ ውስጥ ነበርክ። ከአሁኗ ሰዓት ጀምረህ ብፁዕ አቡነ ሰላማ ብለህ ነው የምትጠራኝ።
እንዴት ናችሁ? ይሄ እግረኛው ሚዲያ ነው። ተክለ ሃይማኖት አዳነ ነኝ። ለመንገር አይደለም ለመድገም ያህል ነው። Share፣ subscribe ማድረግ ማስደረጉን አትርሱ። እንደ ውለታም ይቆጥረዋል እሱን። መቀሌ ነኝ፣ ሰሜናዊት ኮከብ። መቀሌ ሰሜናዊት ኮከብነቷን በቀን አይቻታለሁ። ሰሜናዊት ኮከብነቷን በማታ ለማየት አልታደልኩም። በብርሃን ገብቼ በብርሃን ነው የወጣሁት ከመቀሌ። ወደ መቀሌ ያመጣኝ ጉዳይ ትልቅ ነው። እሱን እንድታዩ ነው የምጋብዘው። እኔና መቀሌ ያገኘኋቸው ትልቁ እንግዳዬ ከእናንተ ጋር ነን። እናንተም እኛን ምሰሉ። በጣም አመሰግናለሁ አባታችን። እንደ መግቢያ እንዲሆነኝ ከዚህ በፊት በክፍል 2 የሄደ interview ሰርቼ ነበረ ከእርስዎ ጋር ከቦሌ ኤርፖርት ወደ ኢትዮጵያ፣ ደግሞም አሁን ወደ ተገናኘንባት ወደ መቀሌ ለመምጣት አስበው ቦሌ ኤርፖርት ሲደርሱ በኢትዮጵያ አየር መንገድ በዛ ኢሚግሬሽን ሰራተኞች ወደ ሀገር አይገቡም ተብለው ወደ አውስትራሊያ ተመልሰው ከዚያ interview ሰርተን ነበረ። ያኔ እጠራውት የነበረ ስም አለ። አሁን ገና ዛሬ ደግሞ ላገኘሁት ነው። በዚህ ክብር፣ በዚህ ማዕረግ በተለየ ከዚህ በኋላ ማን ብዬ እየጠራሁ interview እንደምሰራ ቢነግሩኝና ከዛ ይዣቸው ወደ መጣኋቸው ወደ አንድ ጉዳዮች ብዙ ናቸው። በእርግጥ ኢትዮጵያንም ትግራይንም የኢትዮጵያ ኦርቶዶክስንም እርስዎን አሁን በዚህ ማዕረግ ለሾሞ ለአስቀመጦ መንበረ ሰላማም እሱንም የተመለከተ ጥያቄዎችን አነሳለሁ። ግን ካለማወቅ ደግሞም ካለመነገር ስላልተነገረኝ እንዳልስተው ስም አጠራሮውን ማን እያልኩ ልጥራ?
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ ዘለዓለም ሥላሴ። ከሁሉ አስቀድሜ እኔንም አንተንም በሕይወት ጠብቆ እንዲሁ በአካል ከርዕሰ ከተማችን ከትግራይ ሀገር ብዬ ነው የምጠራት እኔ፣ ርዕሰ ከተማችን ከሆነችው መቀሌ እንዲሁ ተገናኝተን ሀሳብ ለሀሳብ ይዘኸው የመጣኸውን ሀሳብ ወይም ጥያቄ እንድታቀርብ፣ እኔም ደግሞ እንደ አቅሜ የምታቀርብልኝን ጥያቄዎች ለመመለስ እንዲሁ ያገናኘን የሁላችን አምላክ የአባቶቻችን አምላክ እግዚአብሔር ክብርና ምስጋና ይድረሰው ማለት እፈልጋለሁኝ። እንኳን በሰላም አገናኘን። እንኳን በሰላም እግዚአብሔር አምላክ እንዲሁ አገናኘን። ፍቃድ ይሁንና ስሜንም አሁን ያልከውንም ወደፊት የምታመጣውን ጥያቄ ከመመለሴ በፊት እኔ ወደ አንተ የማቀርበው ሀሳብ አለ።
እሺ፣ ለጊዜው ጋዜጠኛ
እንዳልከው በታሪክ ለመጀመሪያ ጊዜ ማለት ይቻላል አንዲት ሀገር የራስዋን ዜጋ የሌላ ዜግነት የተቀበለ ሳይሆን ተወልዶ ያደገባት ርስተ መረበቱ የሆነችው ከሆነችው ሀገር በዜግነትም በተወልዶም የዚያች ሀገር የሆነ ሰው ከየትም ዓለም ወደ እናት ሀገሩ ሲመጣ ወንጀለኛ ከሆነ እንደምታውቀው እንኳን ደህና መጣህ ተብሎ፣ እንኳን ራስ መጣህልን ተብሎ ይከሰሳል። ሕግ ነውና ወደ ሕግ ይቀርባል። ከዛ ውጭ ግን ምንም አይነት በደል ሳይኖርበት ወደ ሀገሬ ብሎ ለመጣ ሰው መልሳ ወዳልተወለደበት ዜጋው ወዳልሆነው ሀገር የምታባርር አንዲት ሀገር አለችን። ይህችም ኢትዮጵያ ናት ብዬ አምናለሁ። እና በዛን ጊዜ ተመልሼ እንዳልከው እንዳነሳው ተመልሼ ከቦሌ ዓለም አቀፍ ወይም international airport ተመልሼ 3 ቀን 3 ሌሊት በአንዲት ወንበር ሁሉም ነገር እንዳላገኝ ተከልክዬ፣ መጨረሻ ግን መንፈቀ ሌሊት ወይም የሌሊቱ እኩሌታ ማለት ነው፣ በአምስት ወታደሮች በአንድ ሲቪል ሰው ታፍኜ በምመለስበት ጊዜ እንዳልከው ተገናኝተን ነበር። በስልክ interview ተደራርገናል። ስለዚህ በዛን ጊዜ በትግራይ በ2013 ዓመተ ምህረት አለመታደል ተደርጎ የማይታወቅ፣ ተሰርቶ የማይደረግ፣ በዓለም ላይ ታይቶ የማይታወቅ በትግራይ ሕዝብ ላይ ተፈጽሟል። ይህም ዓለም ያወቀው ነው። የዘር ጽንተት genocide ተፈጽሞበታል። በዛን ጊዜ በተለይ በ8 ወር ውስጥ 2013 ላይ በኢትዮጵያ ውስጥ ምናልባት አርሶ አደሩ ታችኛው grassroot ኡ ላይ ያለው ካልሆነ በስተቀር በትግራይ ሕዝብ ላይ ያልፈረደ ምሁር አልነበረም፣ ያልፈረደ elite አልነበረም፣ ያልፈረደ አክቲቪስት አልነበረም፣ ያልፈረደ ባለስልጣን አልነበረም፣ ያልፈረደ የሃይማኖት አባት አልነበረም። ስለዚህ አንተ አንዱ እዛ ውስጥ ነበርክ። ስለዚህ እኔን interview ከማድረግ በፊት ለትግራይ ሕዝብ በዛን ጊዜ የተናገርካቸው ነገሮች ለመሆኑ ይቅርታ ጠይቀሃል ወይ? አስታውሳለሁ። ከአንድ መነኩሴ interview ባደረግክበት ጊዜ ስሙ ባልጠራ፣ ስሙ መጥራት አቅቶኝ አይደለም፣ ግንባር ዘምተው ከመጡ መነኮሳት ነን ከሚሉ ጋር ባደረግከው ነገር እንዲያው ከባድ የሆነ ቋንቋ ተናግረህ ነበር። በሐይጸ ልሳን ነው ወይስ አምነህበት? አሁን በራስህ ትገልጸዋል ብዬ አምናለሁ። እና እዛ ሰውየው በመኪናው በሁሉም ጦር ግንባሩ አሁንስ ትዘምታለህ ወይ፣ አሁንስ ወደ መቀሌ ትሄዳለህ ወይ እያልክ በምታደርግበት ጊዜ ረፈረፈዋቸው ወይም ለቃሉ quote ላደርግልህ አልችልም። ረፈረፏቸው ወይም ተረፈረፉ የሚሉ ቋንቋዎች ትጠቀም ነበር። ይሄ ማለት እንደኔ በዛ እንደ ትግራይ ሕዝብም እንዳየ ነው መረፍረፍ ማለት ታውቀዋለህ እና እንደ አንድ ነፍሳት በፍኒት ወይም በምናምን እንደምትገድላቸው እንደማለት ነው። እና በዛን ጊዜ ቅሬታ አለ ከብዙ ሰዎች ጋር፣ በሙያ አይደለም፣ በዛ ንግግር እንደ ሌሎቹ አንተ እዛ ውስጥ አድርገህ ነበረና ትዝ የሚልህ ከሆነ ወይም ማይልህ ከሆነ አይለኝም፣ ይቅርታ ልትለኝ ነው። ትዝ ካለህ ግን አሁን ያለህባት ብዙዎች ከተረፈረፉባት ምድረ ትግራይ ነውና ያለው ምን ይሰማሃል? ምንስ ትላለህ በዚህ ጉዳይ? ይህንን ቃል አሁን የምነግርህን በዚሁ ላይ ከገባን የምትጠይቀኝን ሁሉ ለመመለስ ዝግጁ ነኝ እና እኔም አንዱ የተሰማኝ እንደመሆኔ መጠን ምን ትላለህ በዚህ ላይ? ይቅርታ ጠይቀሃል ወይ ለትግራይ ህዝብ?
በጣም አመሰግናለሁ። አንዳንድ ቃል፣ አንዳንድ ሀሳብ እርስዎ መቼም ተቆርጦ ተቀጥሎ ሌላ ትርጉም በመሰጠት እና ኧረ እኔ እንዲህ አይደለም ያልኩት ከአውዱ ውጭ ነው ብሎ ለማብራራት ይሄን እንዲህ የሚልን ሰው ለመረዳት ከእርስዎ የተሻለ ሰው አላገኝም። በጊዜው ግንባር የነበሩ አባትን interview ሰሰራ እንዴት መነኩሴን ያክል ጦር ግንባር ይሄዳል? ፖለቲከኞች የራሳቸው ጉዳይ ነው። እንዴት አባት ሆነው ለሰላም መቅደም ሲገባዎት እንዴት ክላሽ ይዘው አባትነትስ እንዲህ ነው ወይ ብዬ ነው interview የሰራሁት። እኔ ሰው ልገል አይደለም፣ እኔ ምግብ ላቀብል ነው። ስንቅና ትጥቅ የጦርነት እኮ እንደውም አንዱ ኃይል ስንቅና ትጥቁ ነው። በጣሊያን በአድዋ ጊዜ ምንጭን በማድረቅ ወታደርን ውሃ በማሳጣት ስንት ብልህ ሴቶች ከኋላ ሆነው አልነበረም ወይ አድዋን ያሸነፉት? ቃታ መሳብ፣ ለተራበው በኮዳ ውሃ ማቀበል ዓላማው አንድ እስከሆነ ድረስ ይሄን ሊክዱኝ አይችሉም። እንዴት ይዘምታሉ ነው ክርክሩ። እንዴት ሰው ሊገሉ ይሄዳሉ ነው ክርክሩ። ከዚህ ቆመው ያን ቃል ቢተረጉሙልኝ ቢረዱልኝ እንጂ እንደ ሰዎች ሊረፈርፉ አይደለማ የሄዱት የሚል ስላቅ ያለበት ለመለኩሴ እንዴት ትዘምታለህ የቀረበ ጥያቄ እንጂ እውነት ለመናገር በጊዜውም ቢሆን ቃል በቃል በዛ ጊዜ ፋሽን የነበረ አንድ word ነበረ ጁንታ የሚል። ያን ቃል እንኳን ላለመጠቀም ከተጠነቀቁ ሰዎች አንዱ ነኝ። ይሄን ብለሃልም የሚለኝ ሰው ቢመጣ እንደ እርሶ እንደ ዛሬ እንዲህ ቢጠየቀኝ መቼ ብዬ አምጡልኝ እላለሁ። ቃሉን ስለማስታውሰው የገባበት አውድ ስለሆነ ሌላ ስለሆነ ሂዱ ረፍርፏቸው እያልኩ አይደለም። እንዴት ሰው ሊረፈርፉ ሄዱ ነው ጥያቄው። እንዴት ሰው ሊገሉ ሄዱ ነው ጥያቄው። ያቀረብኳቸው በምልአት ፕሮግራሙ እንዴት ናችሁ ተክለ ሃይማኖት አዳነ ነኝ ብዬ ተክለ ሃይማኖት አዳነ ነበርኩ ብዬ እስከወጣ ድረስ ሙሉውን ቢሰሙት እሱ ነው ሀሳቡ።
ጥሩ ነው። አሁን ምን መሰለ፣ አሁን ይሄ እንዲህ ብለን እንዲገባልኝ ካደረግ እርግጠኛ ነኝ ተመልሰህ እንድታዳምጠው ተመልሼም አዳምጠዋለሁ። አሁንም ያልታሰበ ድንገት ስለሆነብህ ላልፈው ነኝ። ነገር ግን እርግጠኛ ነኝ አሁን አውዱ ትክክል ነህ፣ እንደሱ ነው ያልካቸው። በደንብ አድርገህ ተሟጉተሃል፣ የተቻለህን ነገር አድርገሃል። ወደ መጨረሻ quote ሳላደርጋት ቀርቻለሁ ድንገት ስለሆነ እንጂ ያን ረፈረፏቸው የሚለው ቃል ግን መልሰህ ያውና ያንን አይተህ እርግጠኛ ነኝ እኛም አይተን ኦ ብለን ወይም እኔ ተሳስቼ ከሆነ በአንተ ትክክል ኑሮ ከሆነ አይ እንግዲያስ ተክሌ የኔ ዳሂጸ ልሳን ነው የኔ ነው ብዬ ልወስድ ነኝ። አንተም እንደ ቤት ስራ ውሰደውና ባጭሩ ግን እዛ እንዳለ በዛ የተሰማቸው ብዙ ነገሮች አሉ። ብዙም ተልከዋል፣ ብዙም ተውለዋል። እና እስኪ ወደ ክርክሩ ከመግባት በፊት ምንስ ተሰማህ? እንግዲህ ምን ጊዜ
መቀሌ የመጣሁት ለመጠየቅ ነው። መቀሌ የመጣሁት ለመጠየቅ ነው።
ይህ ህዝብ አይተዋል። አሁን እንግዲህ
መቀሌ አይደለም፣ መቀሌ የመጣሁት ለመጠየቅ ነው። አባታችን ከእርስዎ ጋር ቀጠሮ ኑሮኝ እርስዎን የተመለከቱ ብዙ አይን እንዳለዎት ሰዎች ልጠይቅ የሚባለውንም የሚሉትንም ድምፅም ምስልም ወስጄ ላስተላልፍ ነው። ያ አሁን ዛሬ መልሰንም ብናወራው በጊዜው ግራና ቀኝ ተሰልፈውም የኩነቱ አምበል የነበሩ ሰዎችም አሁን ሌላ ቦታ ነው ያሉት። በዛ ጊዜ አሁን ተመልሰን የዛ ጊዜ እንዲህ ነበር እንዲህ ነበርም እኔ እያንዳንዱን ኩነት እንዴት አየሁ ብዬ መጠየቅ እንጂ እንዲህ ተሰምቶኛል እያልኩ የማብራራ ሰውም አይደለሁም። ጠያቂ ነኝ በስራዬ፣ ግብሬም እንደዛ ነው።
ጥሩ።
መቀሌን እንዴት አየሃት ከሆነ ደስ ብሎኛል።
ደህና እንስማማ። አሁን ወደ ኋላ ሲመጣ እንግዲህ ወደ ሰላሙ ወደ ይቅርታው በሚመጣ ጊዜ አንዱ ወደዛ ውስጥ እንዳላገኝህ ብቻ እንደ ታሳቢ አድርገህ ያዘው። አሁን ወደ አንተ አስተላልፌዋለሁ። እንግዲህ በዚህ እንለፈው።
እሺ፣ አመሰግናለሁ። ቀደም ብዬ የጠየቅኩትን ጥያቄ ለማስታወስ ያክል ቅድምም ሲጠቅሱልኝ የነበረው ከቦሌ ኤርፖርት ተመልሰው በሀገረ አውስትራሊያ ሆነው በቪዲዮ interview ሰርተን ነበረ። ያኔ ጥራኝ ያሉኝ አባ ሰረቀ ብርሃን ብቻ በቂ ነው። ኧረ ተው ማዕረግ እንዳለ እንዳላልፈው ካለማወቅ ስለወት ግድ የለም የስም መርዘም አይደለም፣ የዓላማ የሩቅ ሀሳቢነት እንጂ ከሀሳቤ ነው ጉዳይህ ብላዊ ነበር።
ትክክል ነው።
አሁን ምን እያልኩ ልጥራው ነው?
እንግዲህ አጭር ነው እንዳልከው፣ በዛን ጊዜ ከጥንት ጀምሮ መልአከ ሰላም፣ መልአከ ኃይል፣ ሊቀ ኃይላት ምናምን የሚባሉ ስሞች አሉ። ታውቃቸዋለህ፣ ያሳደጉህ ናቸው። እና በዛ በቤተ ክህነቱ ለብዙ ዓመታት ጠቅላይ ቤተ ክህነት በማገለግልበት ጊዜ ከቅዱስ ፓትርያርኩ ብፁዕ ወቅዱስ አቡነ ጳውሎስ ጀምሮ በየጊዜው እባክህ ስም እንጨምርልህ፣ title እናደርግልህ ሲባል ነበረ። በሕይወቴ ተቀብዬው አላውቅም። በዛ ጊዜ የኔ አንዱ እሱ በቂ ነው ብዬ ስለማምን ከአባም በላይ ነው አለ ብዬ አላምንም። አሁን ግን እንደ እግዚአብሔር ፈቃድ ሆነ ለዘመናት ተመኝቸው ማላውቅ፣ አስቤው አልሜው ማላውቅ፣ ብዙ አባቶች በሊቀ ጳጳስና ሊቃነ ጳጳሳት ተብሎ የሚጠሩ ኢትዮጵያ ውስጥ ያሉ ሳይቀሩ ወደዚህ አሁን ወዳለሁበት ደረጃ ወደ ከባዱ ኃላፊነት ወደ ከባዱ ቀንበር ለመሸከም እንድመጣ ብዙ አባቶች የመከሩኝ ነበር። ብዙ አባቶች ስማቸውን መጥራት እችላለሁ። ነገር ግን በዛን ጊዜ እንደ አንድ criteria አድርጎ የሚያቀርቡት ነገር ስለነበረ እኔ ጳጳስ ወይም ሊቀ ጳጳስ ተብዬ ለመሾም ሁለት ነገር ምክንያቶች ነበሩ። አንድ ከአባቶቼ የተማርኩት አለ። ገዳም ነው ያደግኩ፣ የገዳም መነኩሴ ነው። ደብረ አባይ ነው የተማርኩ፣ ደብረ አባይ ነው የመነኮስኩ። የደብረ አባይ አባቶች አበምኔት ሁን ሲባል እንኳ ጥለው የሚሸሹ አባቶች ናቸው። በምንም አይነት ብቃት የለንም ብለው ሲያስተምሩን ሲነግሩን ነው ያደጉ። በመጨረሻ በእግዚአብሔር ፈቃድ ሆኖ ከሊቁ ብርቅዬ መናኝ የሆኑት ከመንክር ግጨው ወይም መንክር ኃይሉ መናኝ ዓለም ያወቃቸው ወደ መጨረሻ ጎንደር ጠዳ አካባቢ የነበሩት የቅኔ መምህር ፍጹም ባህታዊ ከእሳቸው ጋር ነው ያደጉኝ። እሳቸው ነው ትምህርቴን በሚገባ አጠናቅቅም የወጣሁኝ እና በዛን ጊዜ የኔ ጵጵስና የሚባለው እንደ ቀላል አላየውም። ፍጹምነት ነው፣ ከባድ ነው፣ ቤዛነትም ጭምር የሚሰጥ ነው። ጳጳስ ማለት ወይ ኤጲስቆጶስ መጋቢ፣ ኖላዊ፣ ፈታሂ ብዙ ነገር ኃላፊነት የተቀበለ እንደመሆን መጠን ለዛ ብቃት አለ ብዬ አምኜ አላውቅም። ሁልጊዜ ሚዛን ላይ ስወጣ እኔ ደካማ ነኝ የሚታየኝ እሱ ነበረ። ሁለተኛ በሰዎች ግፊትና በእኔ ፍላጎት የሚመጣ ከሆነ ለእኔ ለሕይወቴ በመጽሐፌ በሕይወትና በእውነትና ንጋት መጽሐፌም ታገኘው ይሆናል ካየኸውም ጵጵስና በራሴ ፈቃድና በአንዳንድ ድርጅቶች ግፊት የሚሰጥ ከሆነ ለሕይወቴ ካንሰር ነው ብዬ ጽፌዋለሁ። የዛሬ 7፣ 10፣ 11 ዓመት። በዚህ ጊዜ ግን ከሕሊናዬ ውጭ በሆነው መንገድ በዚህ በ genocide በተፈጸመብን ጊዜ መንበረ ሰላማ ወደ ጥንት ክብሩ ተመልሶ እዚህ establish በነበረበት በሚንቀሳቀስበት ጊዜ በዓለም አቀፍ ያለው ሕዝብ በተደረገው ኮሚቴ ኤጲስቆጶሳት ያስፈልጋሉ በተባለ አውስትራሊያ በስደት በነበርኩበት ጊዜ በአንድ ድምፅ ማለት ይቻላል ከነበረ መራጮች 92% በአንደኛ ማዕረግ ተመርጠሃል ብሎ አስተላለፍ። የለሁበትም፣ አልነበርኩበትም። በዛ ምክንያት የእግዚአብሔር መንፈስ ቅዱስና ሕዝቡና አባቶች ከመረጡ የኔ involvement ምንም ዜሮ ከዜሮ በታች መሆኑ ስለማምን ይሄ የህዝብ ጥሪ በመቀበሌ ሰዎቹ እንኳ ከዚህ ሊያስቀሩኝ ብዙ ቢሞክርም መንፈስ ቅዱስ እንደጠራኝ አምናለሁኝና ያንን ግን እግዚአብሔር በፈቀደው ጊዜ ወደ ሀገሬ ገብቼ ህዳር 16 2016 ዓመተ ምህረት ብፁዕ አቡነ ሰላማ ብለው አባቶች የትግራይ በአሁኑ ጊዜ ሲኖዶስ ኦርቶዶክስ ተዋሕዶ ቤተክርስቲያን ትግራይ ወይም ብፁዓን አባቶች ሊቃነ ጳጳሳት በአንብሮተ እድ በመንፈስ ቅዱስ መርጠው ስለሰጡኝ ስሜ ከአሁኗ ሰዓት ጀምረህ ብፁዕ አቡነ ሰላማ ብለህ ነው የምትጠራኝ።
ብፁዕ አቡነ ሰላማ። እሺ፣ ቅድም ደብረ አባይ እንዳደገ አበምኔት፣ ደብረ አባይ እንዳደገ መነኩሴ ና ተመረጥ ለአበምኔት ሲባል አይ በቂ አይደለሁም አሉ ከኔ የሚሻሉ ብለው እምቢ ይላሉ። ደግሞም ብለው ሌሎች መምህራንንም ጠሩልኝ። ይሄ በዛ ቦታ ላሉ በብህትውናው በምነናው ያሉ ሲያደርጉት በታሪክም በጽሁፍም አንብበናል። 4 ኪሎ ረጅም ዓመት፣ አውስትራሊያም እዛ አሜሪካንም ሌሎች ሀገራትም ነበሩ አይደለም?
አዎ።
በዚያ እንዳለ ግን የራሱን ኔትወርክ እንደመሰረተ ሰው ግን ይሄ እንዲያውም እንኳን ደህና መጣሽ ነው እንጂ እንዴት እምቢታ ይሆናል? በገዳምማ ቢሆን ኑሮ ትህትናም ነበረ። ምክንያቱም ሹመቱ አሁን ከዋናው ከ4 ኪሎ ወጥታው ትግራይ መንበረ ሰላማ ብለው በመሰረቱ በሶስት አባቶች በተመሰረተ፣ ከዛም ደግሞ በተጨመሩ፣ አሁን በትክክል ቁጥራቸውን ስለ አላቅም፣ በእርግጥ በተለያየ ጊዜም ስለሚጨመር በእነሱ ነው የሆነው። እና ይሄ ጵጵስና ፍለጋ ካልሆነ ምን ሊባል ነው? እምቢታማ ቢሆን ከኢትዮጵያስ ተመልሰው አልነበረም እንዴ? እዛው ይቀሩ አልነበረም ወይ?
አባባል እንደ ሰው ሰውኛና እንደ ባለሙያ እንዲህ አይነት ሀሳብ ማቅረብ ተገቢ ነው። አሁን የምናገረው ግልጽ ዓለምም እንዲሰማው ነው። ይህንን ጥሪም ሲቀርብ አስመራጭ ኮሚቴ ለተባለውና ለሀገሩ ለመንበረ ሰላማው በወቅቱ ለነበሩት በጽሁፍ በደንብ አድርጌ ተቃውሜዋለሁ። አይገባኝም፣ ከኔ በላይ አባቶች አሉ፣ አይገባኝም። በጽሁፉም ማሳየት የሚቻልበት declare አድርጌያለሁ። በዚህ ምክንያት ወደ ኋላ ስመለስም የእግዚአብሔር ፈቃድ ይሆናል ብዬ አምኜ ነበር። ያን ሲቀን wow የእግዚአብሔር ፈቃዱ ከሆነ ከመለሰኝ ምን ችግር አለብኝ? በዚህ ምክንያት እኔ የነበርኩባት ቤተ ክርስቲያን አውስትራሊያ ደብረ ጽዮን ቅድስት ማርያምም ቢሆን እዛ ያለ ሕዝብ ተሰብስቦ ሊቃውንቱም አባታችን ይህንን ሕዝቡ መርጧቸዋል። እሳቸው እንኳ ለምርጫው ለዚህም ምረጡ ባይሉም በቃ ለዛ አይነትም ተገቢ ነኝ ብለው ባይመጡም ባይመርጡም መርጧቸዋልና በውጭ ባሉት አራቱ ሊቃነ ጳጳሳትና በውጭ ያሉት ሌሎች አኃት ቤተ ክርስቲያናት አንድ የትግራይ ሕዝብ መርጧቸዋልና ስርዓተ ሲመታቸው በውጭ ይደረግ ብለው አቅርበው ነበር። በዛን ጊዜ እግዚአብሔር ከፈቀደና የመንፈስ ቅዱስ ፈቃድ ከሆነ እዛ ታሪካዊ ከሆነው ቦታው ለመጀመሪያው ከቅዱስ አትናቴዎስ ሊቀ ጵጵስና ተቀብሎ ሀገረ ስብከቱ ወይም መንበረ ፕትርክናው ከመሰረተ የመጀመሪያው ብፁዕ ወቅዱስ አቡነ ሰላማ የመጀመሪያው ቤተክርስቲያንና የመጀመሪያው ሊቀ ጳጳስ ካለበት ፈቃዱ ከሆነ እዛ ነው የሚሆነው። አልሆንም፣ ውጭ የሚደረግ አይሆንም ብዬ ignore አድርጌዋለሁ። ነገር ግን የእግዚአብሔር ፈቃድ ሆኖ ያ የከለከለኝ መንግስት ወይም ፖለቲከኞች እንደማምነውም ደግሞ በቃላቸውም እንዳረጋገጡት የቤተ ክህነቱ አካላት ያንን የሸረቡት ነገር እግዚአብሔር ቆራርጦ ሲጥለው መንግስትም እኔ ቃሉን አጥፎ እኔ በመነኩሴው እጅ የለሁበትም ወደ ሀገሩ መግባት ይችላል ምን እንደሆነ አላውቅም ብለው መግባት አለበት በሚልበት ጊዜ ወደ ሀገሬ ገብቼ በዚህ ምክንያት ነው እንጂ በምንም አይነት እኔ ጵጵስና እንደነገርኩ አሁንም ትልቁ ከባድ መሆኑ ስለማውቀው እንዲሁ እንደ ዘመኑ መሆን አለበት ብዬ ስለማላምን በዛ ውስጥ አሁን ግን የግድ መቀበል ለመከራ መቀበል ስላለበት ተቀብለዋል። ከዚህ ውጭ ሌላ ነገር ትርጉም የለውም፣ ኔትወርክ የለው። ይህ ስነግር ቅዱስ ጳውሎስ እንዳለው እስመ ስምዔ ውእቱ መንፈስ ቅዱስ ዘውስተ ልቤ፣ ይህን እንደማልዋሽ ይሄ እንደሆነ በልቤ የሚመላለሰው የሚመራ የመንፈስ ቅዱስ ምስክር አየ ነው የምነግርህ። ለዚህ ምስክር የሚሆን ደግሞ አዲስ አበባ ያሉት ጳጳሳት ከአሁን በፊት እንዳልኩህ ለጵጵስና ጳጳስ እንደሆን በብፁዕ ወቅዱስ አቡነ ጳውሎስ ከዛም በኋላ ሲጥሩ የነበሩና እምቢ ብዬ መጽሐፌንም አባቶችም ምስክር ናቸው። ለውጥ የለም።
ያኔ ተመርጠው በውድድር ነው የሚደረገው እና አይ የቅዱስ ፓትርያርኩ ልዩ ጸሐፊ ሆነው ይሰሩ ነበረ። ያን ጊዜ ለስልጣንም ለኃላፊነትም ባላቸው ችኩልነት የተነሱን አባት አሁን ጭራሽ ወደ ላይ አምጥተን አይሆንም፣ ትንሽ ይቆዩ ይመከሩ በሚል አይደለም እንዴ የወደቁት? ያኔ
ይሄ totally ይሄ allegation ይሄ አሁን የምትለው ቆይ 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 ልነግርህ ነው ስለሱ።
ደብዳቤ እኮ አለ።
እንዲያውም መንፈስ ቅዱስ አነሳሳህና እንድትናገር አስገደደህ መሰለኝ። ይሄ መልስ ልሰጥበት ብዙ ጊዜ አስባለሁ። ብዙ ጊዜ ሰዎች ይችን የሐሰት ደብዳቤ በተለያየ መንገድ ሲያንበነበን ሲያስነበን ምንድን ነው የምትለው አግዘኝማ፣ ሲያነበንቧት ወይም ሲያርገበግቧት እንደ መሽረፈታው ሲያንገበግቧት ሲያርገበግቧት ስለማይ ሁል ጊዜ መልስ ልሰጥባትና ብዙ በኋላዋ ብዙ ሀረጎች ስላሉ ሰዎች በወቅቱ የሰሩት ነገር ስለማውቅ እነግርህ ነው እኮ ዝም ብዬ ነው የማልፋት፣ ዝም ብዬ ነው የማልፋት።
መሽረፈት።
እንግዲህ አሁን ያልኩህ በብፁዕ ወቅዱስ አቡነ ማትያስ ብቻ ሳይሆን በብፁዕ ወቅዱስ አቡነ ጳውሎስ ጊዜ ጀምሮ ነው። በዛን ጊዜ እንዳልኩ አባቶች ብዙ ምክር መክረውኛል። አንድ ነገር አለ የማይዋሽ። ከውጭ እንደመጣሁ በ1998 ዓመተ ምህረት ከሰሜን አሜሪካ ለ2 ዓመት አገልግዬ እንድመለስ ብዬ በብፁዕ ወቅዱስ አቡነ ጳውሎስ በረከታቸው ይድረሰን እሳቸው ጠሪነት ነው የመጣው እና የሰንበት ትምህርት ቤቶች ማደራጃ መምሪያ ብለው ነው ያስቀምጡ። ወደዛ ክፍል ወይም ደግሞ መምሪያ እንዳልገባ ብዙ አባቶች ተቃውመውኛል። የተቃወሙኝ ምንድን ነው ያውቁት ነበረ፣ እኔም አላውቀው እነሱ የሚያውቁት ነበረ። ምክንያቱ እዛ ውስጥ ማህበረ ቅዱሳን የተባለ በሰንበት ትምህርት ቤቱ የተደራጀ ኃይል ነበረ፣ ሁላችንም የምናውቀው አሁንም አለ። ስለዚህ እዛ ውስጥ ከገባ አባ ሰረቀ ብርሃን በዛን ጊዜ ያንን ውስጡ በዛ በእውነት መንገድ አንድም ነገር ወዲህና ወዲህ እኔ አልወድም። እንዳልኩ የተማርኩትም ከአባቶች እውነተኞች መምህራን ነው ያስተማሩኝ። እውነተኞች መምህራን ማስተማር ብቻ ሳይሆን እውነተኞች አባቶች አባት እናት ነው የወለዱ። በስነ ምግባር የታነጹ አባት እናት ነው። ከስጋ አባት እናቴም ከአባቴ ከእናቴ ስወለድም እነዚህ አባቶቼ የሚታወቁ ናቸው። ይሄ የሚሰማኝ የትግራይ ሕዝብ የት እንዳለ ያውቃል። ከስጋ የተወለድኩባቸው ወላጆቼም ስለ እውነት ሕይወታቸው የሚሰዉ አባቶች ወላጆቼ ናቸው። ከዛ ደግሞ በበለጠ መምህራኖቼ በሚገባ አስተምረውኛል። ለእውነት ኑረህ ስለ እውነት መስክረህ በእውነት መሞት እንዳለብህ ተምሬዋለሁ። ስለዚህ ለመኖር ብዬ ወይ ለስልጣን ለማግኘት ወይም ለምናምንት ብዬ አባባ የምልበት ነገር የለ። እመን አትመን የራስህ ነው። ለአንድም ባለስልጣን ለብፁዕ ወቅዱስ ፓትርያርክ አቡነ ጳውሎስ በል ማቲያስ በል ብፁዕ ወቅዱስ አቡነ ማትያስ በል ለማንም በሕይወቴ አንዲት post card እንኳን ሰጥቼ አላውቅም። ለማንም ባለስልጣን ለማንም ነው የምነግርህ። ለምንድን ነው የማምነው? ይሄ irritate ያደርገኛል። ስጦታ እንደ ምናምንት እንደ አግዘኝ እንደ ደግፈኝ በተአምር በራሴ ቆሜ የምሄድ ሰው ነኝ። መንፈስ ቅዱስን ከሚያደርገው ካለ እና በዛን ጊዜ ጀምሮ እየተናገሩ ይመጡ። ምንድን ነው የሚሉኝ? ይህ ማህበር እዛ ውስጥ ከገባህ ውስጡ የተበላሸ ነው። አንተ ደግሞ ዝም አትልም። ከዚህ ማህበር ልትጋጭ ነው። ከዚህ ማህበር ከተጋጨህ ደግሞ ወደ አሰብንልህ፣ መንፈስ ቅዱስ ወደ አስበው ሳይሆን ወደ አሰብንልህ፣ እንደነሱ አስተሳሰብ ወደ አሰብንልህ ወደ ጵጵስና ወደ እኛ ማዕረግ አትደርስም፣ ለቤተ ክርስቲያን ታስፈልጋለህ ነው። እኔ ደግሞ ማህበረ ቅዱሳን በዛ መምሪያ ውስጥ ካገኘሁት እውነተኛ የቤተ ክርስቲያን አገልጋይ ከሆነ ጫማ ሁኜ አገለግለዋለሁ። ነገር ግን ከቤተ ክርስቲያን ስርዓትና ሕግ ውጭ ሆኖ ካገኘሁ ግን ለጵጵስናም ለምንም ብዬ ላደርገው አልችልም፣ ተውኝ ብዬ ነው የገባው። በዛ እንደምታውቀው በዛ 6 ዓመት ሙሉ ከፍተኛ ስራ ሰርተናል። አንደኛ 14 ዓመት ወደ ሌላ ወሰድኩ እንጂ 14 ዓመት እድሜ አድርጎ የነበረ ማህበረ ቅዱሳን ከውጭ ተደራጅቶ የገባ የራሱ መዋቅር ከሲኖዶስ equivalent የሆነ ስልጣን ይዞ የቤተ ክርስቲያንዋን መዋቅር ልክ በራሱ ደግሞ መዋቅር አደራጅቶ በራሱ የቀረጸውን ሕግ አስጸድቆ ነገር ግን ቤተክርስቲያን ልትቆጣጠርበት የምትችል mechanism የሌለው ሰርቶ በነበረበት ጊዜ መጥቼ ምራ ሲሉኝ ከ3 4 ሳምንት ጥናት አድርጌዋለሁ። በነገራችን ላይ በዚህ ጊዜ በምቀመጥበት በዛ ወንበር ወይ ኃላፊነት በምቀመጥበት ጊዜ የመጀመሪያ ጋዜጠኞችም ባለሙያዎችም ጓደኞችም ይዞ ወደ እኔ የመጣው ዳንኤል ክብረት ነበር። የመጀመሪያው ሰው። እንደዚሁ ካሜራዎች ወድሮ ብዙ ነገር አድርጎ እንኳን ደህና መጡ አባታችን እንዲህ እንዲህ ብሎ ሊከበኝ ሞከረና እንደዚሁ ቀረጻ ሊጀምር ዲያቆን ዳንኤል አሁን የምንሞጋገስበት ሰዓት አይደለም። እኔ ስለ እናንተ አላውቅም፣ እናንተም ስለ እኔ ጋር አታውቁም። ይሄ ጽሁፍም ነው documental አናውቅምና አሁን ዝም ብለን ካሜራችሁ ያስቀምጡና አሁን አብረን ስራ እንጀምር፣ ባይሆን እኔም እናንተም አብረን ሰርተን ወደ መጨረሻ መሞጋገሱ ወይ ደግሞ መሸላለሙ ወደ መጨረሻ አሸኛኘት ይሆን እንጂ አሁን ስለ እኔም ስለ እናንተም እኔ አላቅም፣ እናንተም ስለ እኔ አታውቁም። ተወ ብዬ አስቀምጬ ጥናት አድርገን ያ ማህበር በዛ ውስጥ ባለማግኘታችን 6 ዓመት ታግለን ብዙ የታፔላ የኃጢአት ታፔላዎች ዓለም የሚያውቀው ማለት ነው። ሲጭንብኝ ሲጭንብኝ ያን ሁሉ የመጨረሻ አንድ እግሩ ሳይሆን ሁለት እግሩ ፖለቲካ ውስጥ በመገኘቱ ባለ ስድስት ነጥብ አንቀጽ ተጽፎበት ሁሉም ነገር ወደ ቤተክርስቲያን እንዲገባ ያስደረጉበት ነገር ስለነበረ እነዚህ አባቶች አባ ሰረቀ ብርሃን ወደዛ እንዲመጣ ይህ እንዳይነካ ይጥሩ ነበር። ለዚህ ነው ድብቅ አድርጌ የነገርኩ ፊት አንዳንድ አካላት ያልኩ ነው። እባክህ ተው ማህበረ ቅዱሳንን አትንካብን፣ ይህን ከነካኸው ወደዚህ አትመጣም ሲሉ ነው። በማህበረ ቅዱሳን ስም የሚገኘው ጵጵስና በራሴ ፍላጎት ካንሰር ነው ያልኩት በጽሁፍ ያለው በዛ ምክንያት የመጣ ነበር። ልምጣልህ ወደ መጨረሻዋ። ወደ ብፁዕ ወቅዱስ አቡነ ማትያስ ለልዩ ጽሕፈት ቤት ሲሄድ የኔ ፍላጎት አልነበር። ምክንያቱም ተፈልገው እንደምታውቀው ቤቱ ላይኛውም በለው ታችኛው which means ልዩ ጽሕፈት በለው ጠቅላይ ቤተ ክህነቱ በዛን ጊዜ ዘመናትም ማለት ይቻላል የኢትዮጵያ ሊቃውንት የኢትዮጵያ እዛ ያሉ ምስክር አድርጌ ነው የምናገረው። እነሱ ይተንትኑብን ወይ ደግሞ ሀሳብ ይስጥበት። የሙስና ማዕከል ነበር። በጣም አስቸጋሪ ነው። በተለይ ጠቅላይ ቤተ ክህነት ይሻላል ብዙ ስለሌለው እንጂ ላይኛው የልዩ ጽሕፈት ቤት የሚባለውና የአዲስ አበባ ሀገረ ስብከት እዛ አካባቢ ያለ integrated ነው ምንድን ነው የሚባለው አንድነት ፈጥረው ከባድ የሙስና ማዕከል ነበር ያሉት። ስለዚህ ብፁዕ ቅዱስ አቡነ ማትያስ በገቡ ጊዜ ከኔ በፊት የነበሩ ንቡረ እድ ኤልያስ ነበሩ። ንቡረ እድ ኤልያስና ሌሎቹም በተለያየ ምክንያት ከዚያ ሲያስወጡ ማን ይሻላል ብሎ እኔ አልጠየቁኝ። አባ ሰረቀ ብርሃን ወደዚያ ይምጣ ተብዬ ወደዛ ሄድኩኝ። እንግዲህ የኔ ድክመትም እግረ መንገድ እየነገርኩ ነው። ያ ቤት daily በሆነ ጊዜ የምትሰራው ነው የሚሰራበት ቤት እንጂ strategic plan ነድፈህ እቅድ አውጥተህ የምትሰራበት ነገር አይደለም። ይሄ የምነግርህ ነገ ከመሄድ በፊት ዛሬም እሰጥሃለሁ። Strategic plan ኑም ቪዲዮም እሰጥሃለሁ። በዛን ጊዜ አቡነ ማትያስ እዛ እንደ ብፁዕ ቅዱስ አቡነ ማትያስ ገብተዋል። ገብቻለሁ። Strategic plan የምናጸድቅበት ወቅት ነበረ። ገና ምንድነው ዓመታዊ እንትናችን እቅዳችን የምናቀርብበት ጊዜ ነበረ። ልዩ የሆነ ምሁራንም አሳትፌ የቅዱስ ፓትርያርኩ ልዩ ጽሕፈት ቤት ምን መምሰል አለበት የሚባል በሚል የ5 ዓመት strategic plan አውጥቼ መጣሁ። ይህን strategic plan አቡነ ገሪማ በረከታቸው ይድረሰን አለ አዩት፣ እጹብ ድንቅ አሉ። ይህንን ጸድቆ ወደ መምሪያዎች ወደ ታች ወደ ሁሉ ይሄድና awareness ይደረግበት ተብሎ ተሰራ። በዛን ጊዜ ስራ አስኪያጁ አቡነ ዲዮስቆሮስ ነበሩ። አሁን ይህንን እኔ ሀገሩ ሰላም ነው ብዬ ሁሉ እንግዲህ ለቤተክርስቲያን ያስባል ብዬ ይህን strategic plan ያወጣሁትን እቅድ ይዤ በቪዲዮ እየተቀረጸ አስተዳደር መምሪያ awareness ምትለው እንትን አደረግነው፣ ግንዛቤ ሰጠንበት፣ present አደረግነው። Presentation ኑ ተደረገ። እዚያ የነበሩ ሰዎች 90% ማለት እችላለሁ። በተለይ ስማቸው መጥራት እችላለሁ። የመምህር ማነው የህግ ክፍል ሆነው የሚያገለግሉ አባት አሉ፣ መነኩሴ እዛ ሀገር እንትን አሉ። እነሱ ምን ብለው አየስና ገብረ ስላሴ አባታችን አሉ፣ ያወጡት እቅድ ተአምራዊ እቅድ ነው። ነገር ግን አንድ ነገር ልንገሮት፣ ይሄ እቅድ ወግን ጎርፍ ሆኖ እንዳይወስዶት እፈራለሁ ነው ያለ። ይሄ ተቀርጿል፣ ቪዲዮ ልሰጥህ ነው። ምን ማለት ነው? ኃይለኞች ይህንን ጸረ ሙስና የሚያደርቅ ነገር ስለሆነ ሁለት እንጃ ፈራሁቦት ነው የሚለው። ይህንም እሰጥሃለሁ፣ ልታየው ትችላለህ። እኔም ያን ጊዜ የመጣ ይምጣ እኔ እቅዱን አቅርቤያለሁ።
በዚህ ምክንያት ነው ያ ደብዳቤ የተጻፈ።
በዚህ ምክንያት ልነግርህ ነኝ። አይዞህ አትቀ እንትን አንስተኋላ። በዚህ ምክንያት አሁን እኔ ሀገር ድና ይህን ሰርቼ ጨርሸን ሳደርግ ሁለት ሶስት ሰዎች ተነሱ። አንድ ስራ አስኪያጁ ከአስተዳደሩ መምሪያ ጋር ሆኖ፣ ምክንያቱ ሁሉም ነገር ስላልገባቸው የፓትርያርኩን ልዩ ጽሕፈት ቤት አንድ ኃይል ቦታ አድርጎ አቅርቦታል የሚለው ያንን በሙስና የተጨማለቀ እዛ ያለው አካል እንቅልፍ ነሳው። አሁን ከማን ጋር clash ሊፈጥር ቻለ? ወደ ቅዱስ ፓትርያርኩ በመውሰድ ይህንን ወቅቱ ያልሆነ እቅድ ነው እንዲህ ይባል ያደርግ ነው የሚል ሀሳብ አመጡና እዚህ ላይ involve አንድ ዶክተር ማንስ የሚባል አሁን ወዳጅ የነበረ አሁን የስብከተ ወንጌል ሐዋርያዊ ተልእኮ እዛ ውስጥ ነበር። እሱ ብቻ አንድ ምስጢር ልንገርህ፣ ሁሉም እንዲያውቀው። ይህን ብቻ ሳይሆን ይህን አድርጌ ቅዱስ ፓትርያርኩ ደስ ብሏቸው አብረን እየሰራን ከዕለታት አንድ ቀን ቅዱስ ፓትርያርኩ የማያውቁት ትልቅ ምስጢር ነው የምነግርህ። መጽሐፍ ተጽፏል። In the name of አቡነ ማትያስ፣ በፓትርያርኩ ስም አንድ መጽሐፍ ይጻፋል።
ጸሐፊው ማን ነው?
ልነግርህ ነው። ጸሐፊው የስብከተ ወንጌሉ ኃላፊ ያሉት ዶክተር ተክለማርያም ተስፋ ትደርስበታለህ። ያው ስማቸውም ጭርሽ ብሎ ወጥተዋል። ይጽፉና የውጭ ጉዳይ ነበሩ እሳቸው። ይህ መጽሐፍ ጽፈው ይጨርሹና ፓትርያርኩ እንደሚጻፍ ያውቃሉ። ምን እንደተጻፈ ግን ቅዱስ ፓትርያርኩ አያውቁት። አሁን ጨርሸው ጽሁፉ ካለቀ በኋላ ማታ አንድ ትልቅ surprise አለን ይሉኛል የውጭ ጉዳዩ። እኔ ልዩ ጸሐፊ ነኝ። ምንድን ነው? አይ ነገ መጽሐፍ ሊመረቅ ነው። የነሐሴ ጾመ ነሐሴ ዋዜማ ሊቀራረብ ነውና የአዲስ አበባ አድባራት ታውቀዋለህ፣ መመሪያ ሊሰጥበት ሁሉ ተሰብስቧል። አሁን እንትኑ መጽሐፉ ሊመረቅ ነው። ምን አይነት መጽሐፍ? አይ ነገ ነው የሚያዩት መጽሐፉ ይለኛል። እኔ ከሆነ የምመራው እንትኑ ceremony ወይ ደግሞ መድረኩ እኔ ከሆነ የምመራው መጽሐፉን ማየት አለብኝ፣ አለበለዚያ አልገኝም። ማላውቀውን መጽሐፍ በመድረክ ቆሜ ቅዱስ ፓትርያርኩ ጻፉት ብዬ አልነገሩኝም። እንደተጻፈ ፕሮግራም እንዳለም አልነገሩኝም። አሁን አንተን የምትነግረኝ። ስለዚህ መጽሐፉን አምጣለሁ። ወጥቶ ሄደና ተመልሶ ከማን ጋር እንደተነጋገረ አላውቅም። ያቺ መጽሐፍ አነስተኛ መጽሐፍን አምጥቶ ሰጠኝ። አምጥቶ ሲሰጠኝ ከ cover ኡ ገና ገና እንዲህ ሳየው በጣም የሚያስደነግጥ ነበር። የጦር አዋጅ የሚያውጅ ነው በዛን ጊዜ imagine። ይህንን ውስጡ ስገባ እያንዳንዱ ሳየው ፍጹም ይቅርና ከቅዱስ ፓትርያርክ ሊጻፍ ከአንድ የሚያገናዝብ ሰውም የሚጻፍ ጽሁፍ መጽሐፍ አይደለም። አደገኛ መጽሐፍ። አንድ ወዳጅ ያለኝ share አደረግነው፣ አየነው። እኔ ጠዋት ሌሊት ተነስቼ ቅዱስ አባታችን አልኳቸው፣ ይህ መጽሐፍ ያውቁታል አልኳቸው። አዎ ለባቡ ሰው አሁን ልንመርቀው አይደለም እንዴ? አልተነጋገርክም እንዴ? ከቃለ ጽድቅ ዶክተር ቃለ ጽድቅ አልተነጋገርክም እንዴ? አልነገርህም እንዴ? ነግረውኛል። እሳቸውም ዘለው ጥልቅ ሰውየው መጥ ቁጭ እና ይሄ መጽሐፍ ሊመረቅ ነው ዛሬ አልኳቸው። አዎ። አይመረቅም። ያን ወይ ነገር አይመረቅ። ይሄ መጽሐፍ አላነበቡትም ቅዱስ አባታችን፣ ይሄ መጽሐፍ አይመረቅም። ምን ነው አለ። ይሄ ጉድ የያዘ መጽሐፍ ነው። ይኸው ግልጥ ግልጥ አለ። እሱ አበደ ተነሳ። እንዴት ሊሆን? No, no, no፣ አይመረቅም። እኔም አልገኝም። ቅዱስ አባታችን አደገኛ መጽሐፍ ነው። አላዩትም ነበር። ሲያዩት ኦ ይቅር ሰው እንዳይሰማው ተባለ። 5000 መጽሐፍ በዛ እንዳይጠፋ። ማታ ግን እኔ በደንብ ነቅቼ ስለነበረ እንቅልፍም አልወሰደኝም። አባ ኤፍሬም የሚባል አሁን ሰሜን አሜሪካ ላይ የብፁዕ ቅዱስ አባታችን ውሃ ጠጪ የነበረ እዛ ውስጥ የነበረ እሱ እንዲያመጣው አድርጌ at least መጽሐፉ እንዲዘጋ እንዲመጣ አድርጌ 5000 መጽሐፍ ከቅዱስ ፓትርያርክ ልዩ ጽሕፈት ቤት አዘግቼዋለሁ። ይህን መጽሐፍ distribute አይደረግም አይመረቅም ብዬ ስነግራቸው ቅዱስ ፓትርያርኩ በትክክል ተቀበሉ።
ምን ይዞ ነው መጽሐፉ ውስጥ አንዱን ሀሳቡ ይንገሩ።
እንግዲህ general idea ው ከሰጠው ሰላምን ሃይማኖት በዚህ ምክንያት፣ አዎ፣ በዚህ ምክንያት ቆይ ልነግርህ።
ድፍን ያለ ነው። በዚህ ምክንያት ነው ያ ደብዳቤ የተጻፈብኝ ሊሉኝ ነው። ሊሉኝ ነው።
በዚህ ምክንያት እነዚህ ጠላቶች ሙሰኞችም ይሄ ሰውየውም ዓላማውን አልተሳካለትም። እነዛም የ strategic plan አለ። ቅዱስ ፓትርያርኩ single ደብዳቤ የጻፉት ተነጋግረንበታል። ምንም አይነት ያነ የሌለው አሁን ያልከው ሽኮላዶ ምትስንቶ ምትስቶም የሌለው ሙሴ የተባለው ሶስት አራት አውቃቸዋለሁ ሲያቀርቡ ያችን አንበው ያቺ የተሳሳተች ደብዳቤ በተንኮል
ለምን አላረሙትም ታዲያ? እንደዛ ከሆነ ስህተት ነው ከሆነ ቅዱስ ፓትርያርኩ አንብበው ነው የሚፈርሙት።
እሱን ልመጣ ነው። ይህንን ካወጡት በኋላ ወዲያውን immediately እኔ መልስ ሰጠው፣ ለቅዱስ አባታችን መልስ ሰጠው። መልሱም ልሰጥህ ለዚህ ነው እንዳይወጣ ብዙ ሀረጎች አሉ የሚልህ ወደዛ ባልገባ ደስ ይለኛል።
ለምን አላረሙትም ብዬ ነው።
ባጭሩ ግን ይሄ በሌላ subject ብንሄድ፣ ባጭሩ ግን ይሄ ደብዳቤ ነገም እርግጠኛ ነኝ ከቅዱስ አባታችን የተነጋገርንበት ብዙ ነገር አለ። ማን እንዴት ማን እንደገበረ የተነጋገርነው ነገር አለ። ከዛ በኋላ እኔ ያን የተሳሳተ ደብዳቤ መልስ ለሲኖዶስና ለቅዱስ አባታችን በመስጠት ማንም ሰው መጽሐፉ ከዛ ሌላ ማንም እንዳይሰማ፣ ለመጀመሪያ ጊዜ ነው የምተነፍስልህ። ማንም እንዳይሆን cover አድርገን ወይም ሽፍን አድርገን ሰዎች ያንገበግቡታል። እኔ ግን አይደለሁም።
እኒህ አሁን ዶክተር ቃለ ጽድቅ ያሏቸው ያን ጊዜም ነበሩ እንዲህ ስራ አስኪያጅ? የቅርብ ጊዜ አይደለም?
ማን?
እኒህ አሁን ዶክተር ቃለ ጽድቅ ያሉት።
የስብከተ ወንጌል ኃላፊ ያለው ነው የምነግርህ። ያማ የውጭ ጉዳይ ነበረ። እንደዚያ ቢሆን ኑሮማ ከዛ በኋላ ቅዱስ ፓትርያርኩ ለእኔ ምን ሾሙኝ ብለህ ጠይቃ።
ምን እሺ፣
እንደዚህ አይነት ሰው ቢሆን ኑሮ፣ እንደዚህ አይነት ቢሆን ኑሮ ከልዩ ጽሕፈት ቤታቸው ከወጡ በቅዱስ ፓትርያርኩ ምን ምን ኃላፊነት ተሰጠ፣ ምን ምን ስራስ delegate ተደርገው ነበር የሚለውን ማየት አለብን። እንደዚያ የተባለ ሰው ከየትም ኃላፊነት ከየትም ሊሄድ አይችልም። ወይም ኃላፊነት ከዛ በኋላ እዛ እያገለገልኩ እስከ ውጭ ዓለም እስከምሄድ ድረስ ቅዱስ ፓትርያርኩ ምን እያሉ ይጽፉልኝ ነበረ? ምንስ document ነው ያሉኝ? ስለዚህ ይሄ የሙሰኞችና የዛ ሰውዬ የፖለቲካ ፍጆታ ሊያወጣው የነበረ መጽሐፍ ከስሞ ስለቀረ 5000 መጽሐፍ በዛ ተናደው እና ቅዱስ ፓትርያርኩ ደግሞ ደረቅ ወደብ እኮ ብለውት ነበር። ይሰሙኛል። ይሄ የአዲስ አበባ ልጆች እዛ ቤተ ክህነት የልዩ ጽሕፈት ቤቱ ደረቅ ወደብ፣ እኔ ከገባ በኋላ ደረቅ ወደብ ብለውታል።
እሺ፣ ሄሎ ሄሎ ካሽም የሚባል ሌላ ክፍል አለ።
ይሄ ነው እባክህ። I don't know.
ወደ ቅድሙ ልመልስዎት ነው።
መልሰኝ፣ ግድ የለም።
ስለ ማህበረ ቅዱሳን አንስተው ሰፋ ያለ ነገር ሀሳቡን ሊያዝ ብዬ ነው ያለፍኩ።
ግሩም።
ብዙ የቤተ ክርስቲያን፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ማለት ነው፣ ያሉ መምህራን ሊቃውንት ማህበረ ቅዱሳን በዚህ ዘመን እንደ ማህበር የወጣቶቹም የሰባክያነ ወንጌሉም የግቢ ጉባኤውም ሰብሰብ ብሎ ባይኖር ኑሮ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ የመጣባት ሀራ ጥቃ ይሉታል የመጣባትን ያ ጋሻ ሆኖ መመከቱ አቅሙ ባልኖራት ነበር ቤተ ክርስቲያን። ማህበረ ቅዱሳን የዋለው ውለታ የሰራውን ስራ ሲያደንቁ ከፍ ሲያደርጉ እሰማለሁ። ብዙ የቤተ ክርስቲያን ምሁራን ከነሱ የሰማሁት ነው። ማህበረ ቅዱሳንና እርስዎ ጋር ደግሞ በተገናኘው እርስዎ በተለየ ደግሞ መንበረ ሰላማ ከሚል እዚህ መቀሌ መሰረቱን ካደረገ ከተሐድሶ ክንፍ ጋር ከደቂቀ እስጢፋም ጋር በተያያዘ ማህበረ ቅዱሳን ከኋላ ከኋላ አንቆ ስለያዘ እንዲሁ ተሐድሶ ብለን መነኩሴ ናቸው፣ ቆብ የደፉ ናቸው ከምንል ያው ጸባያቸውም ትንሽ ቸኮል ይላሉ። ስለዚህ በአስተዳደር ጉዳይ በሚል በጨዋ ቋንቋ ገፋዎት እንጂ ዋናው የተሐድሶ ኖቶ ነው። አሁን መቀሌ ላይ የእሳቸው ጵጵስና መምጣት ታክሎበት የተሐድሶ እንቅስቃሴውም ሰፍቷል። እኒህ ሰው ተሐድሶ ናቸው ነው ትግሉ ነው እኮ የምሰማው።
ይኸውልህ እግረኛው እግረኛው
ይሄን ይሰሙታል። ለመጀመሪያ ጊዜ አይደለም ይሄን
ግድ የለም። እግረኛው ሁለት ነገር በሁለት ነገር ልመልስልህ። እግረኛው የኢትዮጵያ ሊቅ ካለ የለም አልልም። አባ ሰረቀ ብርሃን የትናንትናው የዛሬ አባ ሰላማ ከነዚህ ፖለቲከኞችና ውስጠ ምስጢራቸው ግልብጥ አድርጎ ካጋለጣቸው በስተቀር እስከ አንድ ጳጳስ ወይም አንድ ሊቅ አባ ሰላማ ከኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን አስተምህሮ፣ ስርዓት፣ ቀኖና የወጣ ነው። የተሳሳተ እውቀት፣ ትምህርት፣ ንግግር even ዳሂጸ ልሳን እስከ 35 ዓመት በምንኩስና 40 ስንት ዓመት አንዷ አንስቶ የሚመጉት እስከ አንድ እገሌ የተባለ እገሌ የሚባል የከሰሰኝ ወይም ተመልከት ጌታዬ ካመነሳው በብፁዕ ወቅዱስ አቡነ ጳውሎስ እንዳልከው አባ ሰረቀ ብርሃን እንደዚህ ነው ወይም ተሐድሶ ነው ወይም ደግሞ ብሎ ብሎ መናገር አይችልም። ያውቁኛል፣ አባቶች ያውቃሉ። ነገር ግን ምንድን ነው የሚያደርጉ? ምን ብሎ ነው የከሰሰ ማኅበረ ቅዱሳን በዛን ጊዜ በብፁዕ ቅዱስ አቡነ ጳውሎስ ለተሐድሳውያን ያደላሉ፣ ሽፋን ይሰጣሉ ብለን ጽሁፍ የጻፉ። Okay። ለዚህ ደግሞ ከ400 ወረቀት እንትን ገጽ በላይ ፌርማ አደርጎ ፈራሚ ግን የሌለው ሌላም ጨምሮ ክስ አቅርቦ I myself ይሄ ነገር allegation ስለሆነ በሃይማኖት character assassination ስለሆነ የማንነት እኔ አንድ character assassination ማለት አንድ ዶክተር በሙያው ሰው ገድሎ ከተባለ ወይም ደግሞ እንዲህ ነው ከተባለ ወይም አንድ ነገር suspend ይደረጋል። ሌላ ማንም ሰው አይሄድበትም። አንድ ካህንም ወይም አንድ አባት በእምነቱ ወይ በምናምን ከተደረገበት character assassination ነው። የማንነት የምትኖርበት ግድያ ነው። ይሄ ይዤ ስለማልኖር እንዲጣራልኝ ብዬ እኔ ደብዳቤ ጻፍኩኝ ለቅዱስ ፓትርያርክ። ቅዱስ ፓትርያርኩ በአስቸኳይ እንዲጣራ ትእዛዝ ተሰጥቶ ሰባት ሊቃነ ጳጳሳት፣ 14 ሊቃውንት አስመደብኩኝ። ምን እንዲያደርጉ ነው? ይህንን የተባሉ የኔ ጓግደውና ለመሆኑስ ያዳላል ወይ፣ ለማንም ለጸረ ኦርቶዶክስ ለሆነ ያዳላል ወይ አባ ሰረቀ ብርሃን ብለውም ጭምር እንዲያጣራ እና አቡነ ቀውስጦስ ያለበት፣ በጣም የምወዳቸው፣ by the way አቡነ ቀውስጦስ የቁምስና አባቴም ናቸው። በጣም ነው የምወዳቸው። መናኝ ናቸው። አሁንም በሕይወት አሉ፣ ይኑሩ። በጣም የምወዳቸው አባት ናቸው። እና እነዛ ሁሉ ተሰብስበው ሊቃውንት ጉባኤ መጡ። ቀረብኩኝ። ወዳጅ፣ አንድ የማህበረ ቅዱሳን አባል ወይ አንድ ሰው ሊከስ ወይ ሊናገር ፊት ያልቀረብ አልመጣም። All of them ከሳሾች በሙሉ የተባለው አልመጡም። 45 ደቂቃ speech አድርጌ፣ ንግግር አድርጌ፣ በጽሁፍም አድርጌ፣ ይበል እምነት ይሄ ነው ብሎ አባቶች ብለው አስመስክሬ የሐሰት መሆኑ ሰርቲፊኬት አውጥቼ ንጹሕ የሆኑ የማን ልጅ ሆንኩኝና ነው እኔ? እኔ እኮ ወልድ ዋህድ ከምትለው ከሊቃውንት አባቶች ስር እኮ ነው ያደግኩኝ። እንዴት ለየትኛውስ እስኪ እገሌ መቀሌ ትላለህ። አሁን መቀሌ የማን መቀሌ ነው ተሐድሶ ያለ? ቤትስ መስመር ነው። ይሄ የጠላቶች ወሬ ነበር፣ ፍሬ አልባ የሆነ ነው። ሌላ አዎ ብዙዎች ሊቃውንት በላቸው ጳጳሳት በላቸው ማህበረ ቅዱሳን ዋልታ ሆነብናል፣ ለቤተ ክርስቲያናችን ምንድን ነው የምትለው ሆነዋል እያለ ይናገራል። ይሄ ብዙዎች እንዳልከው ትሰማዋለህ። ማህበረ ቅዱሳን ከተደራጀ በኋላ ስንት ህዝብ ወደ መናፍቃን ሄደ? ስንት ሊቃውንት ወደ አልሆነ ወደ አፋቸው ዘጉ፣ ተባረሩ። ስንት ህዝብ ጠፋ ብለህ ግን ተቆጥሮ ያውቅ ይሆን?
ስንት አዳነ የሚለው ተቆጥሯል። ስንት አዳነ የሚለው ተቆጥሯል። እነሱም በሪፖርት ይነግሩናል። እንደውም ወደ ቤንሻንጉልም አህዛብ ወደሚባሉትም እየሄዱ ሲያጠምቁ የእነሱን አምጣ ስላሉኝ ነው።
መጽሐፍ ቅዱስ እንዲህ ይልሃል።
አምጣ ስላለኝ ነው።
ቆይ ቆይ፣ መጽሐፍ ቅዱስ እንዲህ ይልብሃል። አሌ ለክሙ ጸሐፍት ፈሪሳውያን እለ ተዐውዱ፣ እናንተ ጸሐፍት ፈሪሳውያን ባህር፣ ተራራ፣ ወንዝ ምናምን እየሄዳችሁ ሰዎችን የምታጠምዱ፣ ነገር ግን ካጠመቃችኋቸው በኋላ ወትሬስይዎሙ ከማክሙ ውሉደ ገሃነም፣ እያመጣችኋቸው አምጥታችሁ ስታበቁ የገሃነም ልጆች ታደርጋል እያልከው ወደዚህ ሀገር ሂደን ቤንሻንጉል ወረድን፣ እገሌን ወረድን፣ እንዲህን አጠመቅን፣ እንዲህን አመጣን የሚለው ወሬ እንሰማለን። እድሜ ልኩ በክርስትና ሕይወት የነበረ ሊቃውንቱና ምሁራኑሳ የት ነው ያሉ? በዚህ አዳዲስ ተክል ታመጣለህ፣ ተተክሎ የነበረውን ትነቅላለህ።
እሱ የመንቀል ማህበርም እኮ ነው ደግሞ። ቆዩ፣ ለዚህኛው ሀሳብ ላመጣልዎት ነው። ለመንቀሉ እኮ ይጨርሱታል። ለመንቀሉ እኮ ቅድም ሲሉኝ በሙስና የተተበተበው የቤተ ክህነት አሉኝ። በእርስዎ ጊዜ እርግጠኛ ነኝ በብፁዕ ቅዱስ አቡነ ጳውሎስም ጊዜ ማለት ሆነው፣ በብፁዕ ወቅዱስ አቡነ ማቴዎስ ጊዜ ማለት ሆነው የዚህ የቤተ ክህነት ሰብሰብ ብለው ከፕትርክና እስከ መምሪያ ኃላፊዎች የነበሩት በአንድ በኩል አዲስ አበባ ሀገረ ስብከት የፓትርያርኩ ነው ስለሚባል ፓትርያርኩ የወደዱ የፈቀዱት ነበር። አንደኛው ቅድም የጠቀሷቸው ንቡረ እድ ነበሩ ወይ ሌሎችም ነበሩ የሚሾሙት እነ መምህር ጎይቶ ቆዩ ቆዩ። ዋና የቤተ ክህነቱ የገንዘብ ምንጭ የተባሉ በዋና በዋና በትግራይ ተወላጆች በፓትርያርኮቹ ፈቃድ ይመደብ ስለነበረ ያለቀቀኝ አይደለም፣ እንዲለቀኝ አድርጉኝ፣ እንዲለቀኝ አድርጉኝ።
አሁንም ያለቀቀህ መንፈስ ያለቀቀህ ነው። ቆያ ዝም ብዬ አላዳምጥህም፣ አልሰጥህማ። ይሄ ራሱ አሁን አየህ የሰከነ እንትን ሀሳብ ይዘህ ሳትመጣ አሁንም
ስላነሱት ነው እንጂ ዋናው እሱ አይደለም። በነገሮች ላይ
የትግራይ አባቶች ቁልፍ ቁልፍ ቦታ አልነበሩ ነበሩ ወይ?
ፕትርክናው ራሱ
ቆይ ልንገርህ፣ ፕትርክናው የመንፈስ ቅዱስ ነው እንጂ ከዛ በፊት ቆይ ልንገርህ እባክህ፣ ከዛ በፊትም ቢሆን እኮ ቴዎፍሎስ፣ ባስሊዮስ፣ ቴዎፍሎስ፣ ተክለ ሃይማኖት፣ መርቆሬዎስ እነዚህ እኮ ታዲያ አማራ ስለሆን ዘረኞች እንበላቸው ቆይ ከአባ ሰላማ ነው ያለው ወይም ከትናንትና አባ ሰረቀ ብርሃን ዝም ብለህ ዘለህ የምትሄድበት አውድ አልሰጥህም።
አላልንም።
ስለዚህ አሁንም ያለቀቀህ አቡነ ጳውሎስም ትግራዋይ ናቸውና ብለህ ወደዛ መጣ። አቡነ ማትያስ ብለህ ልትመጣ ቆይ አጨርሽ።
አውዴን አልተነሱ እንትኔን አልያዙኝም።
ቆየኝ።
ስም ነው እንጂ የጠራሁት።
Let me finish.
ስም ነው እንጂ የጠራሁት ሀሳቤን አልያዙኝም።
Let me finish. Let me finish. አስጨርሸኝ። አየህ አሁንም ምን አልክ? መልክ ንብረት ነበሩ፣ ጎይታውም ነበሩ እና አዲስ አበባ ሀገረ ስብከትና ጠቅላይ ልዩ ጽሕፈት ቤት ስል ጠቅላይ ቤተ ክህነት from the top። አንድ ነገር ልንገርህ፣ አንድ ፓትሪ አንድ ሊቀ ጳጳስ የእገሌ ልልህ እንዳንተ ልለው አልችልም፣ የአማራ የእገሌ ልልህ አልችልም። 60 ቤተሰብ የቀጠረ እኮ አለ።
ይኖራል። አዎ።
ይሄ ግን አቡነ ጳውሎስ አይደሉም፣ አቡነ ማትያስ አይደሉም። ቆይ ስለዚህ ቆይ ልነግርህ ነኝ እድል ቆይ ማየን እይታ ከመጣ ካገኘህ በደንብ አድርገህ ስማኝ፣ እኔም በደንብ ላዳምጥህ ነኝ ላዳምጥህ።
ሀሳቤን ቢያገኙኝ
አሁንም የመጣኸው ምን አልክ መሰለህ? ሀገረ ስብከቱ በዛን ጊዜ እነ ጎይታኦም ነበሩ፣ እነ ነብሮ ነበሩ፣ ቁልፍ ቁልፍ ቦታ ይዘውት የነበሩ እንደሱ ራስህ በሰራኸው ውይይት ላይ ከየማነ የሀገረ ስብከት በተን ዘመንፈስ ቅዱስ የትግራይ ተወላጆች በአዲስ አበባ ካለው ጠቅላላ የቤተ ክህነቱ ሰራተኛ ከኢትዮጵያ ከምሁራኑ ስንት percent ነው?
የቦሌ መድኃኔዓለምን የተመለከተ
ጠቅላላ በዛ በትግራይ ደረጃ በአዲስ አበባ ስንት ሰው ነው የወጡ? ስንት ነው የተገኙ? 1000 አካባቢ ነው ያለ። ጠቅላላ ግን ስንት ሰራተኛ አለ?
35,000።
35,000 በ percentage ካወጣኸው በምሁራኑ ደረጃ ከተማረው ኃይል የትግራይ ህዝብ ኃይል ከዛ ላይ ካመጣኸው ከ30 ምናምን 5,000 1,000 ሰራተኛ አለ የተባለ ይሄ ነው ያንገበገባቸው።
አይደለም።
ለአንተ ልቀርና
ብፁዕ አባታችን wrong way ተረድተውኛል።
No.
ተረድተውኛል። አይደለም ተረድተው ለምን መሰለዎት? ወደዚህ ጥያቄን ቢሰሙኝ ቢያስጨርሱኝ ኑሮ ይሄኛውን ሀሳብ አይደለም
መሀል እኮ ነው የገባህ። እንዴት ላስጨርስ?
ሊቃውንቱ ተበተኑ ሲሉኝ no ሊቃውንቱንማ ሊበትን የሚችለው ራሱን የቻለ የቤተ ክርስቲያኒቱ skeleton እስካልሰበሰባቸው ቤተ ክህነቱም ሀገረ ስብከቱም
እሱ ሌላ subject ነው ለምልህ እሱ ነው ላቆም የፈለግኩኝ። ሊቃውንት ቤተ ክህነት ሊቃውንቶቿን በአግባቡ scale አውጥታ ከዘመናዊ ከዲግሪው ከማስተሩ የድጓው የአቋቋሙ የብሉይ ኪዳን የሐዲስ ኪዳን ከዘመናዊ ሲወጡ ጀምሮ ደሞዛቸውም ደረጃቸው አድርጋ አልሄደችም የሚለው ለዘመናት የመጣ ልናስተካክለውም ስንጥር የነበረ ይሄ እውነት ነው። አንድ ተራ ቄስ ወይም ተራ መነኩሴ 10,000 ከዛ በላይ 10,000 15,000 ሲያገኝ አንድ የድጓና ያቋቋም መምህር አዲስ አበባ የትም ዓለም ብንሄድ throughout ኢትዮጵያ even ትግራይ ውስጥ አሁን ብትመጣ 500 ብር የሚያገኝ ሊቅ የለም። ይሄ የስርዓተ ምሕደራው የራሱ የቤተ ክርስቲያኗ የሊቃውንቱን ይህንን አለማውጣት አንድ ድክመት ነው። እየታገልንበትም የመጣን ነው። አሁንም ማሻሸል ያለብን የኢትዮጵያ ቤተክርስቲያንም እንደዚህ ታሻሽላለች ብዬ እጠብቃለሁኝ። በትግራይ የትግራይ ኦርቶዶክስ ተዋሕዶ ቤተክርስቲያንም ያሻሽላል ብለን እየሰራንበት ነው ያለነው።
ቅድም
ልንገርህ፣ እኔ ያልኩ ይህ ማህበር ይሄ ሲነሳ መቼም እዛ ውስጥ ያለው እንደ እንትን ነው የሚናደደው እና ይሄ ማህበር ግን ይሄ ማህበር ግን ቆይ ቆይ፣ ይሄ ማህበር ግን መዓት ሊቃውንት የሃይማኖት ብቻ እሱ ከጠበቃቸው ይልቅ ከቤተ ክርስቲያን ገፍትሮ ያባረራቸው ይበዛል።
እዛ ውስጥ ያለ ሰው ጋዜጠኛ ነኝ፣ እንደ ሚዲያ ሰው ነው። ለምሳሌ አንድ ሰው ይጥቀሱልኝ። ለምሳሌ እኔ እንደውም የአብነት መምህራንን በያሉበት ብር እንደመደበ እንዳስተማረ
አውቃለሁ። ባጭሩ ነው ወደዛ እንትን ባናድርገው ባጭሩ the association is politician association።
ሰፋ
ይሄ ራሴ ነው ጥናት ነው፣ ዝም ብዬ በቃል አይደለም። አጥንቼ ሰነድ ተሰርቶ ተማምነንበት አሁንም በትግራይ genocide የትግራይ ሕዝብ እንዳይገኝ ታሪኩ እንኳ እንዳይገኝ ከመሬት በታች ወይም እንደ ጭራቅ ማስፈራሪያ ማድረግ አለብን ያለው እኮ the founder of ማህበረ ቅዱሳን ዳንኤል ክብረት እኮ ነው። አታውቀውም እንዲህ ነገር?
ፖለቲከኛ ናቸው።
No. እነዚህ ናቸው።
የጠቅላይ ሚኒስትሩ ማህበራዊ ጉዳይ አማካሪ ናቸው።
ግን የማህበረ ቅዱሳኑ
አሁን ሆነው የተናገሩት የጠቅላይ ሚኒስትሩ ሆነው የተናገሩት የጠቅላይ ሚኒስትሩ
አንችልም። ና ሆኖ ግን ማህበረ ቅዱሳን ተኮስኩሶ ያደገ አሁንም እሱ ብቻ አይደለም።
ከእሱ ጋር የማህበረ ቅዱሳን አባላት ኋላ በ genocide ትግራይ አሁን አግኝተናቸዋል። That's the politician ሰዎች ናቸው።
ቅድም የኔ በስርዓትም ሆነ በዶግማ ተሐድሶነቴን የሚገልጽ አምጣ አሉኝ።
እችን የምታክል።
አምጣ አሉኝ። እኔ ይሄን የሚያክል ላመጣልዎት ነው አሁን።
አምጣ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አዲስ አበባ ያለው ቅዱስ ሲኖዶስ፣ ብፁዕ ወቅዱስ አቡነ ማትያስ የሚመሩት ቅዱስ ሲኖዶስ አለ። በሱ አይደለም አሁን ብፁዕ አቡነ ሰላማ የተባሉት። ይሄ ስርዓት መጣስ አይደለም ወይ?
አይደለም።
እሺ።
አይደለም። እንኳን በዛ አልሆን፣ መንፈስ ቅዱስም የጠበቀኝ፣ መንፈስ ቅዱስም የጠበቀኝ የከለለኝ በእነሱ እጅ እንዳልቀባ ነው። እኔ እንደምን በላይ
በብፁዕ ቅዱስ አቡነ ማትያስ ማለት ነው።
ብፁዕ ቅዱስ አቡነ ማትያስ እኮ he's single፣ ቆይ ቆይ ቆይ፣ he's single፣ ብቻውን ያረረ፣ ብቻውን እየነደዱ የመጡ፣ እንደ አንድ ተከበው በጠላቶች ድምፃቸው እኳ ድምፃቸው እንዳይናገሩ ታውቃለህ።
ፓትርያርክ
ፍትሐ ነገሥት ምዕራፍ 10 ምዕራፍ 4 ላይ ተመልከት። የአንድ ፓትርያርክ ድምፅ የቤተ ክርስቲያኗ ድምፅ ነው። አንድ ፓትርያርክ የወሰነው ወይም ደግሞ የተናገረው ሲኖዶስ ተነስቼ እኔ ወስኜ unless በጥፋቱ ተመስክሮበት ሌላ ሆኖ ካልተገኘ፣ ከሀዲዱ ወጥቶ ካልተገኘ በስተቀር የፓትርያርኩ ድምፅ የቤተ ክርስቲያኗ ድምፅ ነው። ብፁዕ ወቅዱስ አቡነ ማትያስ እኮ ቅድመ genocide ትግራይ genocide ከመፈጸሙ በፊት በየትም በኢትዮጵያ ሲፈጸም የነበረ ልክ እኔም ጭምር እያለቀሱ ኑሮ የትግራይ ሕዝብ ግን ሀሳባቸው እያለቀ ነው ብሎ እንዳይናገሩ በገዛ ሚዲያቸው ተከልክለው ድምፃቸው ታፍኖ እያለቀሱ አንድ አሜሪካዊ ብቻ ደረጃው ባልጠበቀ ድምፃቸው እንዲወጣ አድርጎ በመናገራቸው፣ ስለ ትግራይ እዛ ላይ በማንሳታቸው እኮ የኢትዮጵያ ሲኖዶስ እኮ የፓትርያርክ የግላቸው እንጂ የኛ አይደለም ያላቸው አባት እኮ ናቸው። ስለዚህ he's the only one፣ እሱ ብቻ እሳቸው ብቻ ናቸው። እኒህ ለዚህ ነው ቅዱስ አባታችንማ ትናንትናም ይሁን ዛሬ አሁንም ቢሆን respect አድርገን ለትግራይ ብቻ ስለደገፉ ሳይሆን ለ human beings፣ ለኢትዮጵያ ሕዝብ ለሁሉ እየተንቀጠቀጡ እንባቸው እያፈሰሱ ስለሆኑ ስለነበሩ ሁለት ሶስት ከሳቸው ቢገኙ ኑሮም ሁለት ሶስት አባቶቻችን ብለን እንቀበላቸዋለን። እነሱን neglect አላደረግንም፣ አልተቃወምናቸውም። ነገር ግን ይህንን አሁን ወደ አመጣኸው እኛ በትግራይ ያሉት አባቶች በጵጵስና በመስጠታቸው ተሐድሶ ነው ብለህ የምታምን ከሆነ which is wrong። ለምን ብትለኝ ተሐድሶማ የኢትዮጵያ ሲኖዶስ ነው። በህዝብ ላይ ጳጳሳቱ ከላይ እስከታች የራሳቸውን ዜጋ፣ የራሳቸውን በጎች፣ የራሳቸው ህዝብ በውጭ ሀገር ብሎም በኢአማንያን ጭምር ከአንድ አካባቢ 40 ካህናት ታርደዋል። ነገር እና እስኪ ዙር ትግራይ ላሳየህ። በአንዲት ደብር አካባቢ ያን ሁሉ ካህን ሲጨፈጨፍ፣ ቤተ መቅደስ ሲረገጥ፣ Sunday school ተማሪዎቻችን ሲጨፈጨፉ እንዳልነበሩ ሲደረጉ የኢትዮጵያ ሲኖዶስ ጳጳሳት ግፋ በለው ይል ነበረ። Millions ይሰጡ ነበረ። ሰላም እንዳይፈጠር White House፣ ነጭ White House ገብተው፣ አይዞህ ስማይ፣ እዛ ውስጥ ገብተው ይከራከር ነበረ።
ማቋርጠው መስሎ ነው።
ስለዚህ ይሄ ነው
ጦርነቱ ከትግራይ ወጥቶ ወደ ሌላ ክልልም ገፍቶ ነበር። በዛም ሞት፣ ግድያ ነበረ። ይሄንስ እንዴት አዩት ብዬ ነው።
ልመጣልህ ነው። እሱ አደገኛ ተሐድሶ ብቻ ሳይሆን የሚገልጠው ከተሐድሶ የባሰ ኃላፊነቱ የተወ፣ ከሰው ይልቅ ሰይጣንን የመረጠ ሲኖዶስ እኮ ነው ኢትዮጵያ። ታዲያ ይሄ ነው ተሐድሶ እንጂ እኛ ከመሰረታችን ከጽዮን እናታችን ሕግ በሚፈቅድልን፣ ፍትሐ ነገሥት ዲድስቅልያ በሚፈቅድልን፣ ወንጌሉ በሚፈቅድልን አባቶቻችን እነዚህ ሲክዱን የትግራይ ሕዝብ በውጭና በውስጥ ያለው፣ በውጭ ያለው ሕዝባችንና በውስጥ ያለው ሕዝባችን ያለ እረኛ ሲቀር ያቺ ተስፋ የሃይማኖት ተስፋ እኳ እንዳያገኝ መጨለም ነበረበት እና ይሄ ነው ተሐድሶ የሚያሰኝን አያሰኝም። ይሄ ሊቃውንትን ጠይቅ።
በጸሎቶ ብዙ ጊዜ ስለ ትግራይ ሲነሳ ለሀገር ቅድምም ሀገር ትግራይ ነው ምላት አሉኝ።
አዎ።
አንድ አባት በመንፈሳዊ ሕይወቱ ሲያድግ ከፍ ሲል ለራሱ አልፎ ለጎረቤቱ ለዓለም ሲጸልይ ነው የማውቀው።
ትክክል ነው።
ምነው እርስዎ ከትፈው ከትፈው ትግራይ ላይ ተንጠለጠሉ?
አልከተፍኩም። አየህ፣
ለሀገረ ትግራይ እኮ ነው
መጽሐፍ የሚለው ነቢያትም ያስተማሩን የነገሩ አስቀድመው በብሉይም በሐዲስም የምንማረው መጀመሪያ ላለህባት ምድር፣ ለምትኖርባት ላለህባት አካባቢ፣ ላለህባት ምድር ሰላሟን ጸልይ ነው። መጀመሪያ የምትገኘው ያለህበትን ስፍራ መጀመሪያ መነሻ ያለህበትን ጸልይ ነው። የእሷን ሰላም ለአንተ ሰላም ነህምና ስለምትኖርባት ምድር እዚያች ስላለበት ጸልይ ነው። እሷን ጸልየ ግን border የለም። አልፎን ሙሉ ዓለም እንጸልያለን። አፍሪካ፣ አውስትራሊያ።
ለኢትዮጵያም ሲሉ ሰምቼዎት አላውቅም። የዓለሙ ይቅርና ማለት ነው።
ይኸውልህ፣ የምትሰማት ያች የፈለግ ተከትፋ የምትሰጥ ስለሆነች እንጂ እኛ ለመላው ዓለም ስንል ኢትዮጵያ በዓለም ውስጥ አለች። ኤርትራ አለች እዛ፣ አፍሪካ አለ እዛ፣ ሰሜንም ምዕራቡም ምስራቁም አለ። ሁለተኛ ስለዚህ
ኢትዮጵያ ማለት ምን ነው ቀፈፈውት ብዬ
ቆይ ቆይ ቆይማ ቆይማ።
ምን ነው ኢትዮጵያ የሚለው?
ቆይ ቆይ መልስልሃለሁ። ቆይማ አንተ ቆይማ።
ኢትዮጵያ እኮ በመጽሐፍ ቅዱስም
No, no, no፣ ወደዛ ከወጣህ ብዙ ነገር ትማራለህ። መልስልሃለሁ። እሱም ቢሆን አትጨነቅ። ለምን ወደ ለትግራይ ሀገረ ትግራይ ያልክ ነው። ሀገር ማለት ብሔር ማለት ላለህበት ነው። ስለዚህ እኛ
እንደውም ትግራዋያን እኮ ከትግራይ ውጭም በአዲስ አበባ በኦሮሚያም ቤትም ይኖራል።
ስለዚህ አሁን
ስለዚህ ኢትዮጵያ ቢሉ ዓለም የሚያውቃት፣ United Nation የሚያውቃት፣ የተባበሩት መንግስታት የሚያውቃት ትግራይ የሚባል ሀገር አሁን አይታወቅም፣ ክልል እንጂ።
United Nation
ምነው ክልል ፖለቲካውን መሩት ብዬ እኮ ነው።
United Nation ያውቃት ይሆናል፣ አሜሪካ ያውቃታል፣ ጥርጥር የለ፣ ሁሉ ዓለም ያውቃታል። እኛ ትግራይ ደግሞ እግዚአብሔር ያውቃታል። እግዚአብሔር ያውቃታል ወይ ነው። ዓለም አወቀ አላወቀ አይደለም ዋናው፣ እግዚአብሔር ያውቃታል ወይ? እግዚአብሔር የሚያውቀው ህዝብ አለ። እግዚአብሔር ደግሞ
ኢትዮጵያ በሚል ነው እግዚአብሔር የሚያውቃቸው። ትግራይ በሚል የለም መጽሐፍ ቅዱስ።
ይሄ ይኸውልህ፣ ይሄ lack of knowledge ይመስለኛል። ይሄ ያንተ አስተሳሰብ።
ትግራይ የሚል መጽሐፍ ቅዱስ ውስጥ አለ።
ቆይ ቆይ፣ አንተ ኢትዮጵያ የሚል መጽሐፍ ቅዱስ አሁን ያለባት ኢትዮጵያ ይመስላል? አሁን ያለበት ሀገር ነው።
ተከትፋ ተከትፋ በየጊዜው
ቆይ ቆይ ቆይ፣ እንዳትሳሳት። መጽሐፍ ቅዱስ ልሰጥህ፣ የዓለም ታሪክ ልንገርህ። ኢትዮጵያ
እንደ ቶማስ ዘመራስ መንምና ሊሆን ይችላል። ተቆራርጣ ተቆራርጣ ግን አለች።
አልመነመነች።
ኢትዮጵያ ግን አለች ብዬ ነው።
አልመነመነች፣ አልተከተፈች፣ አልተቆረሰች። አሁን እኔ ያለህ በአንተ እንደ ልብ አሁን መቀሌ ገብተህ የምትናገርባት ያለች ሀገር ያሁሉ ትናንትና genocide የተፈጸመባት ምድር እንግዲያት ልንገርህ፣ እውነቱ ከ120 ዓመት ከምኒልክ ወዲህ ካልሆነ በስተቀር officially ዓለም ያወቃት ከሳባ ከማንም ትለው ከሀበሻ በኋላ ወይም አብስኒያ የሚለው ካልሆነ በስተቀር መጽሐፍ ቅዱስም ሆነ የዓለም ታሪክ የአክሱም መንግስትን ያውቃል እንጂ civilization of Aksum፣ empire of Aksum፣ civilization of Aksum ይባላል እንጂ civilization of Ethiopia የሚባል የለህም። ወደ ልትሄዱ ነው። የአክሱም civilization የአክሱም መንግስት ይባላል እንጂ አብርሃ አጽብሃ ሎሚ ዛሬ አዋቂዎች ሞኞች ስለሆን እኛ አስፍተን ስላየን የአብርሃ አጽብሃ የኢትዮጵያ ነገስታት ብሎ አሁን ይጽፋሉ። አብርሃ አጽብሃ በታሪካቸው እነ ካሌብ እስከ 10 የነበረው ዘመን የአክሱም መንግስት ኢትዮጵያ ተብሎ ተጠርቶ ያውቅ በታሪክ አለ። Go and search።
አውቃለሁ።
እንግዲህ ካወቅከው ንገረኛ። ስለዚህ ግን ኋላ ግን እቺ ኢትዮጵያ south part of Sudan የሆነችው አክሱማውያን ግን ይገዟት የነበረችው እስከ መረወ ሄጃለሁ የኔ ጌታ ይገዟት የነበሩ south part of Sudan የሆነችው ማነው of Egypt የሆነችው ኢትዮጵያ ኑቢያ ይዘ ሱዳን ይዘ ያቺ የነበረችው ጫፏ እንትን የነበር ነገስታቷም የታወቁ በመጽሐፍ ቅዱስ የተጻፉ ናቸው። ስለዚህ ከጊዜ ወደ ጊዜ ግን ከአብሲኒያ መጥታ adapt ተደርጋለች። የ100 ዓመት ታሪክ ያላት ግን እቺ ኢትዮጵያ ተመልሳ የ3000 የነበረውን የአክሱምን ነገስት ኢትዮጵያ ብላ ልትገባ ገብታ ታሪክ ልትሰንቅ ጀመረች። ስለዚህ መቼ ነው እንዲህ አይነት ታሪክ ያለ? ነገር ግን ኢትዮጵያ የሚለው ስም ግን እኔ እርግማን ነው እያልኩት አይደለም አላልኩም። ወይም ኢትዮጵያ የሚለው ስም ስሙ እየተቃወምኩ አይደለም።
ባለፈውም በጠየቅከኝ ተናግሬያለሁ። ኢትዮጵያ ኤልዛቤል ብዬ ስናገር ሀገሩ ማለት አይደለም። መጽሐፍ ነቢያት ስለ ኢየሩሳሌም ሲገስጹ፣ ስለ ምድረ ይሁዳ ሲገስጹ ለምድሩ አይደለም፣ ለመሪዎች ነው። ነግሬያለሁ።
ኢትዮጵያ ማለት ደግሞ ህዝቧ ነች።
ኢትዮጵያ ስንል
መሪዎች በስም ነው ተጠርተው።
መሪ ነው፣ conductor ነው መሪ የሚል እንጂ ህዝብም አለ። ስለዚህ በዛ ምክንያት መሪዎች ይገሰጻሉ። በምን ይገሰጻሉ? በሀገር፣ የሀገር ኢትዮጵያ ተብላ ወንዙ አይደለም። ኢትዮጵያ እኮ በእኛ አቆጣጠር ስንት ብሔር ብሔረሰቦች አሉ? 83 80 ምናምን ብሔር። ከዛ ውስጥ ከገባው ኢትዮጵያ የምትለው ስንት ነው ብናረጋት የ83 ብሔር ብሔረሰቦች ድርሻ ናት። የትግራይ ድርሻ እዚያ ስም ወስዳለች። አንድ እንትን piece of እንትን አላት ማለት ነው። እንደ አንሶላ ወይ እንደ የተደረገ መጠሪያው ግን ትግራይ ነው። መጠሪያው ግን ኦሮሞ ነው። መጠሪያው ግን ሌላውም አማራ ነው። ይህ አሁን ቅርብ የመጣልህ ስም ሌላው አዎ እኮ እያልኩ ነው።
በኢህአዴግ ጊዜ የመጣው።
ሌላው አፋሩ፣ ጉምዙ፣ ሶማሊያው ገለመ እያለ ሲደመር ያው እንዳለ ኢትዮጵያ ትሆን። እያንዳንዱ ግን ኢትዮጵያ እንደወል እንጂ እያንዳንዱ ህዝብ identity ያለው፣ ቋንቋ ያለው፣ ባህል ያለው ህዝብ አለ። አንዱ የትግራይ ህዝብ ነው። ስለዚህ እዚህ ሆኖ ስለ ትግራይ መጸለይ ማለት ኃጢአት አይደለም። ስለ ትግራይ ጸሎት ማቅረብ ማለት ኢትዮጵያን መርገም አይደለም ነው። ኢትዮጵያን ትወዳታለህ ወይ? አሁን በፊት ነግሬሃለሁ። ወይ ደግሞ ለምን ማስጸ ጸልይላታለሁ። እግዚአብሔር መቼም ልባቸው ይሰበር በመንፈስ ቅዱስ እንዳልኩ ኃጢአቷን ተናዛ፣ ተናዞ ማለት ነው መሪዎች እንደማለት ነው። ይሄን ተናዛ ጥፋቷ አምና
Why not? በእርሶ ምን አይነት መናዘዝ? በእርሶ አይነት እምነትም አይደለም ያሉት። የመሪ ራሱን የቻለ ሌላ ነው። መሪውን ግን ህዝቡን ጠቅላላ እንዳለ ኢትዮጵያ ተብሎ የሚጠራበት፣ ለምሳሌ የኢትዮጵያ ህዝብ ሲባል መሪውም ትናንት የተወለደውም ህፃን እኩል አብሮ ይቆጠራል። ስለዚህ ህዝብን እንደ ህዝብ እንጂ መሪን ነጥሎ፣ አስተዳደርን ነጥሎ፣ ፖለቲካን ነጥሎ መናገር ሲቻል ህዝብን ነው የተናገሩት ነው።
አይደለም።
አንዱ በጊዜው ስላብራሩልኝ።
አይደለም።
እሺ አንመለስበት።
አይደለም።
አሁን
አይሰድህምም። እንደ ባለሙያ እንደ ጋዜጠኛ አይሰድህም። ህዝብ አይደለም። እኔ ያልኩ የምንነጋገር የነበር መሪ ነው።
እንደ ህዝብ ከተረዳችሁት ይቅርታ ግን ይላሉ እርስዎ። እንደ ህዝብ ተረድታችሁ ከሆነ
ህዝብ፣ ቆይ፣ ህዝብ የምንለው በትግራይ የ genocide በጦር ሁኔታ አርሶ አደሩና፣ ቆይ ልንገርህ፣ ምናልባት አርሶ አደሩና በየገዳማት የወደቁት ካልሆነ በስተቀር ከአሁንም ነገር እንደነገርኩ በትግራይ በተፈጸመው ጦርነት እጁን ከጳጳስ እስከ አጻዊ ሆሁት አስፋርዊ ነው እንዳለን መረጃ።
ትንታኔውን ነግረውኛል ባለፈው።
ምሁሩ፣ elite ኡ፣ ጋዜጠኛው፣ አርቲስቱ፣ ዘፋኙ፣ አረ ሁሉ ምን ልበለው፣ ሯጩ ሁሉ በዚህ ህዝብ ላይ ፈርደዋል። በዚህ ህዝብ ላይ ፈርደዋል። ስለዚህ ይሄ ምናልባት 100% ግን በሙሉ የኢትዮጵያ ህዝብ እንደ ህዝብ ታችኛው ያለ ህዝብ ድንጋይ ወረወረ ወይ ደግሞ ይህን ሀሳብ ደገፈ ማለት ግን አልችልም። ብዙ የሚያለቅሱም እንደሚኖሩ ተስፋ አለኝ።
የእርስዎ ኢትዮጵያን ኤልዛቤል ማለትን ድጋሚ እንደው የተወሰነ ካሉኝ ብዬ ነው።
ግድ የለም።
ማለትዎን እኔ መሪዎቹን ነው አሉኝ እርስዎ። ነገር ግን ኢትዮጵያ ህዝብ ደግሞ እንደ ኢትዮጵያ ህዝብን እንዲህ አሉን፣ ኤልዛቤል አሉን ብሎ ተረድቷል። እንዲህ ብላችሁ ተረድታችሁኝ ከሆነ ይቅርታ ይላሉ ወይ?
እንደሱ ብሎ ለሚመጣ ለሚጠይቀኝ እጠይቀዋለሁ። እንዲህ ነው የተረዳኸው አባ ሰረቀ ብርሃን የትናንትና ዛሬ አባ ሰላማ በዛ የተረዳኸው እኮ ለእኛ ለህዝብ ነው ብሎ የሚጠይቀኝ ንጹህ የሆነ ወገን መነኩሴ፣ አርሶ አደር ገለ ካለ happy to say sorry for him። ግን አሁን ለማንም ብለው ነገር የለም።
እኔ እንደ አንድ ኢትዮጵያዊ ይጠይቁኝ ነው የምጠይቀዎት። አሁን ማይኩን አቆዩት፣ እንደ አንድ የሚዲያ ሰው ይተውኝና እንደ አንድ ኢትዮጵያዊ ያ የተናገሩት እኔን እንዳሉኝ ነው የተሰማኝ። ይቅርታ ይጠይቁኛል?
አረገ አንተ ራስህ ይኸውልህ ለሰው ሲጎርሱ ምን ሲቆርሱ ለምን ሲያነስ ምን ንገረኝማ፣ በቃ ለምን ንገረኝ።
ሲቆርሱ አያሳንሱ።
ሲቆርሱ አያሳንሱ እኮ ነው አመጣው። አንተ ራስህ እንኳ የትግራይ ተረፈረፈ ረፈረፍካቸው ወይ ስትል ይቅርታ ጠይቅ ስልህ ይቅርታ ለመጠየቅ የዳገተህ አንተማ ቆይ፣ እንዴት አንተማ ራስህ ከዛ ውስጥ ያለው አካል እንዴት አንዱማ አንተ እኮ ነህ ጋዜጠኛው፣ አንዱማ አንተ እኮ ነህ ተጠያቂው፣ አንዱማ አንተ እኮ ነህ እዛ ውስጥ ያለው።
ዳግቶኝ አይደለም። እሺ።
ገብቶኛል፣ ገብቶኛል። ይቅርታ ላለመጠየቅ የተሽከረከሩበት አንድ ጥያቄ፣ አሁን ያለነው መቀሌ ነው፣ ትግራይ ውስጥ ነው ያለነው።
በጭራሽ አልሽከረከርም።
ብፁዕ አቡነ ሰላማ ብለህ ጥራኝ ብለውኛል። አሁን የተገናኘነው መቀሌ ነው። አሁን ትግራይ ላይ ህወሓት በምርጫ ቦርድ፣ መንበረ ሰላማ በቅዱስ ሲኖዶስ ተወግዞ፣ ያኛው ህወሓት ታግዶ፣ በቀደም የወጣ አንድ ደብዳቤ አለ፣ ለ3 ወር ታግዷል። ደግሞ ቅድም ሲሉኝ ከነበረው በጣም ደም አፋሳሽ ከነበረውም ጦርነት ያለቀቀ ብዙ ወደ ቀደመው ነገር አልተመለሰም። በእርግጥ ደህና ነው ግን አለ። በዚህ መሀል መኖር ትግራይ ውስጥ ምን አይነት ስሜት አለው?
የህወሓት ምናምን መወገዝ ምናምን ትልቅ ህወሓትን ጠይቅ። ህወሓትን ብትጠይቅ የተሻለ ነው። እዚህ ውስጥ የማውቀው ነገር የለም እንዳንተ ወሬ ከመስማት በስተቀር።
ህወሓት ላይ
ቆይ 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 ቆይ፣ አሁን ግድ የለ አሁን
ጠይቅ ያለው ልመልስ።
አሁን ስለ ህወሓት በምርጫ ቦርድ በተከለከለ ምናምን ያልከው go to ህወሓት፣ ይህን የሚመለከተኝ ጉዳይ አይደለም።
ከህወሓት በላይ ህወሓት ናቸው ስለሚባል
አሁን ከህወሓት በላይ ህወሓት ነው የሚለይ ሰው ካለ enemy ጠላት ነው።
ሲተነትኑትም
የህወሓት ዓላማ ምንድን? እንዲያው ህወሓት አይለይም፣ እንዲያው ወያኔ ምናምን ነው ሲሉ ዕድሜ ልካቸው ሲሉ አብሮ ኢህአዴግ ሆኖ እየመራ እያለም ታውቃለህ፣ ከውጭ ጠቅላላ
ስላለው ፈርቼ ነው እንጂ ወያኔ ልሎት የነበረው።
በቃ ይሄ ነው የሚለው አለማወቅ ነው እንጂ መወየን ማለት ግን ኃጢአት አይደለም። ቋንቋ ብልሽት እንዳይመስል። መወየን ማለት ለእምነቱ፣ ለማንነቱ፣ ለሃይማኖቱ አልደራደርም የሚል ሰው ማለት ነው። በዚህ ከተረጎሙት yes፣ ሌላ ለፖለቲካ ጥግ ሰጥተው ከሆነ ግን I'm not አይደለሁም።
አባል ላይሆኑ ይችላሉ።
ሁኜም አላውቅም አይደለሁም። የማንም ፖለቲካ ሁኜም አላውቅም፣ ሁኜም አላውቅም፣ አላውቅምም። It's not my business። እኔ ተጠራሁበት ለምን ነግሬሃለሁ። አባ ሰላማ ገዳም ሄደህ ጠይቅ፣ የትም ያለፉበት የትምህርት ቤት ጠይቅ። ባህሬ የታወቀ ነው። በምንም በምንም ያቺ እውነት መናገር ካልሆነ በስተቀር ምንም ሌላ interest የለኝ። ዓላማ ይሄ ነው እና የለውም። ሁለተኛ ያልከው በኢትዮጵያ ሲኖዶስ የተወገዘ ማን ነው ያወገዘን?
ቅዱስ ሲኖዶስ።
ይኸውልህ ይሄ ነው አሁን ይሄ
እርስዎንም ያካትታል። ውግዘቱ አምስቱ አባቶችን ነው፣ ግን በእነሱ ስለተሾሙ ውግዘቱ
የትግራይ አባቶቻችን more smart, matured፣ በመንፈስ ቅዱስ የበሰሉ መሆን የምታውቀው የውግዘትን ትርጉም በሚገባ ስለሚያውቁ ነው። ውግዘት ምን እንደሆነ ትርጉም ስለሚያውቁ አወገዙንና እናውግዛቸዋለን። ምክንያቱ ያ የተወገዘው ኦፈገዝት ከውግዘት መርህ ውጭ የሆነ የንዴትና የእልህ የቁጭት የተስፋ መቁረጥ አመለጠ ለካ እንዲያው እንዲሆን ለምን ጨረሽ ናቸው ሲሉ ለካ እንዲያው አገግመው ወጡ የሚል የተስፋ መቁረጥ የመጣ ስለሆነ ያ ውግዘት አይደለም። ቤትም ዓለም ነገ የምንወያይበት ነው። በዓለም አብያተ ክርስቲያናት ወይም በአሃት አብያተ ክርስቲያናት እንዲህ አይነት ውግዘት ሰምተንም አናውቅም፣ ተደርጎም አይታወቅም። ይቅርና ደግሞ በፓትርያርክ ያልጸደቀ ውግዘት ቢጸድቅ ኖሮ እንኳ ሊይዝ አይችልም። ምክንያቱም መሰረታዊ የሆነ መወገዝ ካለባቸው በዓለም እነሱ ናቸው። ለንስሐ ያን ጊዜ መግለጫ አውጥተናል፣ አውጥተዋል ሊቃውንት አባቶቻችን ሊቃነ ጳጳሳት እስኪመለስ ውግዘት ለዚህ ውግዘት ብላ እንመልስበት። ታስታውሳለህ? በ2000 ዓመተ ምህረት ኢትዮጵያ የነበሩ ጳጳሳት ውጭ ያሉትን አወገዙ። ውጭ ያሉት አባቶች ነበር ደግሞ የኢትዮጵያን አወገዙ። አየህ፣ ሁለቱም ተወጋገዙ አይደል?
አቶ አቶ ተባባሉ።
አዎ፣ አቶ አቶ ተባባሉ። ውግዘት እንኳ ሳይፈታ ደግሞ ትናንትን እኔን ያስታረቁ የሚለው በጠቅላይ ሚኒስትር አብይ አሕመድ ከዓ ተገናኝተው ከዓ አብረው ምንድነው አብረን ሲኖዶስ ነው ብሎ መሄድ ጀመሩ ማለት ነው። እንዲህ አይነት ውግዘት የለም። ያን ጊዜ የሚገርምሃል ጽሁፍ ያለ ታየዋለህ። እውነትና ንጋት ተመልከትና የ2000 ጉዞ የኢትዮጵያ ኦርቶዶክስ ተዋሕዶ ክርስቲያን የ2000 ጉዞዋ መወጋገዝ አይገባም ብሎ በጽሁፍ ሲኖዶስን የሞጎተ አባ ሰላማ አባ ሰረቀ ብርሃን በዛን ጊዜ ጽሁፍ የተመልከተው። ያ ጽሁፍ ሳቀርብ ግን ያ የፊተኛው የጠቀስኩልህ ድርጅት ለሌላ ሲኖዶስ ለውጭ ላለው ሲኖዶስ ደጋፊ ሆኖ በጽሁፍ ሲኖዶስ ነቀፈ የተባልኩበት አንድ ጽሁፍ አለ። ተመልከተው። ምንድን ነው ያልኩት ያን ጊዜ የ2000 ጉዞ የኢትዮጵያ ኦርቶዶክስ ተዋሕዶ ክርስቲያን በዚህ 2000 ሚሌኒየም በምታከብርበት የመወጋገዝ ማለት ለትውልድ ጥቁር ነጥብ ነው።
ብዬ ነው የጻፍኩት። ሄድ መዝገብ ቤት ተመልከተው፣ መጽሐፌ ውስጥ አለ፣ ፈርሜ ነው የሰጠው። አሁንም ይሄን በዚህ ውግዘት ሲጀመር እንዴት መወገዝ እነሱ አወገዝ ብለን እናወግዛቸዋለን። በቃ ንቀን ነው የተውናቸው። ምክንያቱ ምን ብለን መወገዝ ካለብን እነሱ ነው የምናወግዛቸው። ግን ለንስሐ እንጠብቃቸዋለን። ነገ ደህና ይሆን ይሆናል። ነገ ለበደሉት ማቅ ለብሰው በድለናል ብለው ያስቡ ይሆናል። ንስሐ ይገቡበት ይሆናል። ስለዚህ በኋላ እኛም ውግዘትን ልናቀል አይገባንም። ውግዘቱን ማቅለል አይገባም። ውግዘት የመጨረሻ እና ትርጉም ባለው በተጠና እና ትክክል መሆኑ አይተህ ተነጋግረህ አስምረህ ጸልየህ ምክንያታዊ በሆነ ነገር የምታደርገው ጉዳይ እንጂ ይሄማ እነሱማ ነዷቸው ነዋ ጌታዬ በህይወት ስለተረፍን አባቶች እዚህ የነበሩ አራቱ አባቶች በህይወት እዚህ በመቆየታቸው ታዲያ በዚህማ እኛ አልተወገዝንም ጌታ።
ለዛውም ቅዱስ ፓትርያርኩ ያልፈረሙበት ውግዘት አሉኝ። ቅዱስ ፓትርያርኩን ደግሞ መንበረ ሰላማ ፓትርያርካችን ናቸው ብሎ ነው የሚቀበለው። ተሳሳትኩ?
አስቀድሜ እኮ ነግሬሃለሁ።
ናቸው ማለት ነው።
እንቀበላቸዋል። ይሄ ማለት ምን ማለት ነው?
እሺ፣ ያብራሩልኛል። ጥያቄ ውስጥ እሳቸውን መንበረ ሰላማ ፓትርያርክ አድርጎ የሾማቸውን ቅዱስ ሲኖዶሱን ሳይቀበሉ ፓትርያርኩን ደግሞ ብቻቸውን ፓትርያርካችን ናቸው ይላሉ። ይሄ እንደው የወለደ አንጀት አላስችላቸው ብሎ መወለዱ ብቻ ነው እንጂ
አይደለም፣ አይደለም፣ አትጨነቅ። አሁን የተክልዬ ጋዜጠኛው ተክሌ እግረኛው ችግር ሁለት ነገር ይመስላል። አንደኛው ጠፍቶሃል ብዬ ጠፍቶብሃል ብዬ አይደለም፣ መጠየቅ ስላለብህ ወይም ደግሞ እንዲያው ጎልጓይ ነኝ ብለኸኛል፣ ነገሮች ልትጎለጉል ካልሆነ በስተቀር ነገር ገብተዋል። እኛ አስቀድሜ እኮ ነግሬሃለሁ። የኢትዮጵያ ሲኖዶስ ጳጳሳትማ እዚህ ውስጥ የተዘፈቁ ለንስሐ የምንጠብቃቸው ከአመናዊ እረኞች ወጥተው ልክ በሕዝቅኤል 34 እንደተጻፈው በጎቻቸው አስበልተው አጎሳቁለው ለሞት የሰጡ ናቸው እነዚህ ጳጳሳት። እኒህ አባት ቅዱስ ሲኖዶስ አሁን እዛ
አማራ ጳጳሳት ስለሚበዙበት የአማራን ሕዝብ ጠላትነት ነው ይባላሉ። በተለይ
ሐሰት ነው፣ ሐሰት ነው። ተው እባክህ። ይሄ እንዲያውም የትግራይ ሕዝብ ለአማራ ሕዝብ ጠላት ነው ብሎ ወይም አባ ሰላማ ወይም ጳጳሳት ትግራይ የአማራ ሕዝብ ጠላቶች ናቸው ብሎ የሚያስብ ካለ ታሪክን የማያውቅ፣ የኋላ ታሪካችንም አሁንም ያለንን አቋም የማያውቅ ብቻ ነው። የተሳሳተ ግንዛቤ ያለው ነው። እንዴት አድርጎ ነው የትግራይ ሕዝብ ወይም ደግሞ የትግራይ ሊቃውንት የአማራ ሕዝብ ጠላት የሚሆነው? እኛ ደንቆና ቸግሮን ያለ አካላችን 97% ኦርቶዶክሳዊ የእኛ ነው የምንለው ሕዝብ የቅዱስ ያሬድም የአክሱም ጽዮንን አካል ነው ብለን የምናምነው፣ በሊቃውንቶቻችን አንድ ብለን የምናምነው ሕዝብ ክዶንና ሲጨፈጭፈን መምጣቱ ነው። እኛ ደግሞ ትርጉም አጥተንበት ያለ እንጂ አንድ ነገር ልንገር፣ አይተህ ይሆናል ውጭ ዓለም ይሁን በለው ትግራይ መቀሌ ብትገባ አንተ አሁን አንድ ቦታ ሂድና ዝም ብለህ ዛሬ አንድ ቦታ ቆይ ስትል በአማርኛ አማርኛ ነው ቋንቋ እና እዚያ ብትናገር አምስት ስድስት የትግራይ ተወላጆች እዚያ ካገኘሃቸው አንተ አማርኛ የምትናገር ካወቁ ትግርኛቸውን ትተው ሁሉም ከአንተ ጋር አማርኛ ነው የሚናገሩ።
ይሄን እቃወመውታለሁ።
No፣ ቆይ ቆይ፣ አሁን ተቃወም፣ ግን ያለ reality ነው።
ይሄን እቃወመውታለሁ።
አንተ ተቃወም።
እኔ አሁን ለምሳሌ አዲስ አበባ ብዙ የትግራይ ተወላጅ ጓደኞች ነበሩ። ሁለት ወይ ሶስት ናቸው። ሁለቱ ትግራዮች ናቸው። እኔ መሀል በትግረኛ የሚያወሩበት ጊዜ ይበልጥ ነበረ።
እኔ አላውቅም። እሱ majority ልንገርህ፣
ደጋግሜ እንዲያውም የትግራይ ጓደኝነት ይፍረደን።
ህዝብ ይፍረደን።
እችኛዋን እቺ ለሚዲያ እንስጠው። እንዲያውም የትግራይ ልጆች በጓደኝነታቸው፣ በምስጢረኝነታቸው፣ በቋንቋቸው ዞር ብሎ በማውራት ማንም ሰው ላይ ሆነ በ confidence ቋንቋቸውን የሀዋይ ብለው ከፍ ብሎ በማውራት አይደለም፣ አይደለም።
እሱ እኮ ሌላ ነው።
የጋራ ቋንቋ ሶስት አራቱም እየቻሉ በራሱ ነጠል ብሎ በማውራት ነው የሚታወቁት።
እኔ ቆይማ እንዴት አድርገህ እንደምትሰነጣጥቀው እኔ ደግሞ መልሼ ልስፋው።
እሺ፣
አንተ ለሰነጣጠቀው እኔ ደግሞ መልሼ ስፋዋለሁ። የእኔ ጌታ፣ አሁን እየተነጋገርን ያለን ሁለቱ በትግራይ ተወላጆች ሆነው ወይም አማርኛ ሆነው ኦሮሞ የሚሆን ምስጢር ካላቸው ይነጋገራሉ ወይ በቋንቋቸው ነው እኮ ሽናባውዴ። ይሄ logic ነው። ለምን ታመጣዋለህ? አንድ ምስጢር ከምስጢር ካለው ሁለታቸው የሚነጋገሩበት ካለ ሊነጋገሩ ይችላሉ። እኔ የምል ያለው እንደ ህዝብ እንደ ጨዋታ ሲመጣ ግን አንድ ይሄ ደግሞ ሚዲያ ይፍረደን፣ አውጣው ሚዲያውና ሚዲያው ይፍረደን። በምስጢር አይነጋገሩም አላልኩም። የትግራይ ህዝብ ፍጹም ስህተት የለውም ወይ እንዲህ የሚያደርጉ ሰዎች የሉም እያልኩ አይደለም። እኔ ያልኩ ቁጭ ብለን እንደ ጓደኞች ስናወራ አንድ ያደግንበት ነው። ህዝብ ይፍረድ። ውጭ ያለ ውጭ ዓለም እንደሱ ነው፣ ከዚህ ውስጥ እንደዚህ ነው።
ይፈርዳል።
ቆይ ልንገርህ፣ ቆይ ቆይ ልንገርህ።
ለእኔ ነው የሚፈርደው።
እኔ አሜሪካ በነበርኩበት ጊዜ በሱዳን፣ ከኤርትራ፣ ከትግራይ በደርግ ዘመን ተሰደው አንዲት አማርኛ እንደምን አደርክ ስትላቸው የማይሰሙ እናቶችና አባቶች ውጭ ነው ያሉ። ቁጥር የላቸው። በሱዳን በዛ በረሃ አድርገው የሄዱት ምንም አይሰ በየቤተክርስቲያን ይሄዳልናል። እያንዳንዱ የትግራይ እንደ አሁኑ በየእንትኑ ሳይሄድ እዛ ውስጥ ስናስተምር፣ በአማርኛ ስናስተምር፣ በምናምን ስናስተምር አንድ ነገር የሚሰሙት ነገር የለም። አንድ አይሰማም። ነገር ግን አገልግሎቱ እንኳ በሙሉ የምናደርገው በአማርኛ፣ አምስት አማርኛ ተናጋሪዎች ምዕመናን ባይኖሩ እንኳ እንደዚህ አድርገን እንደ ሞኝነት ይሁን እንደ ደግነት ባላውቀውም በእንዲህ አይነት አገልግሎት ነው የነበር። እዛ ውስጥ አንድ ሰው እንኳ ቢመጣ ደግሞ እንዳልኩ እኔ ቤትም ወይ ከአንድ ቦታ ሲመጣ አማርኛ የሚናገር ከሆነ ሰባት ስምንት ምንም አይነት አማርኛ የማይሰሙ ካለ እሱን አስቀምጠን የምናዋራው በአማርኛ። እዚህ ሀገርም እርግጠኛ ነኝ እየሰማ ያለ ህዝብ አለ። አንድ የአማራ ሰው መካከል ቁጭ ሲል አምስት ስድስት ካሉ ያንን ትግርኛ አድርገው ከእሱ ጋር ነው የሚያወሩ።
ወሬው ከእሱ ጋር ከሆነ መግባባት የሚቻለው የግድ በአማርኛ ስለሆነ።
Ignore አያደርጉትም። አብረው ከሆነ እንደዚህ ነው። ይህ እንደ ሀሳብ ነው ያነሳሁት። እዚህ ብዙም ጊዜ ባንፈጅበት ለአድማጮችና ለሰሚዎች ብንሰጥ። ወደ ተነሳበት ስንመጣ ግን ነው ወደ ተነሳበት ስንመጣ የሲኖዶሱ የፓትርያርኩ የምናምት ያልከው ግን በዛ ምክንያት ነው። ፓትርያርኩ የተቀበልናቸው የሲኖዶሱ ሲኖዶስ ተቀብለናል። በአባትነታቸው ያንን ያሳዩት እሳቸው አማራም ቢሆኑ ኑሮ ኦሮሞም ቢሆኑ ኑሮ እንጂ ትግራይ የትግራይ ተወላጅ ስለሆኑ አይደለም። ሁለተኛ የአማራ ሊቃነ ጳጳሳት ስለበዙ የሚለው ቋንቋ ከየት እንደምታመጡትም አይገባም። ወይም ደግሞ የትግራይ ሕዝብ ከአማራ ሕዝብ ላይ ጥላቻ አለው። እኛ ቸግሮናል። ታሪኩ እኛ የሆንለት አክሱም የሆነችለት እንደሌላው እንኳ እንደሌላው ብሔር እንደሌላ እንኳ ራቅ እንዳለ አካባቢ እንኳ minority አይደለም። በክርስቲያን በኦርቶዶክስ majority ኦርቶዶክስ የሆነ እግዚአብሔር ያሳይህ እንጂ minority ሳይሆን ወደ ደቡብ ብትሄድ minority ነን። አፋር ብንሄድ ከነ አካቴውም የለንም። ሶማሌ ብንሄድ ከነ አካቴውም ቁጥር ውስጥ ነን። ኦሮሚያም ብንሆን minority ነን። ኦርቶዶክስ majority ያለው የአማራ ህዝብና የትግራይ ህዝብ ነው። ይህ ህዝብ እንዴት ባለስልጣናት እንትን ይበሉ፣ ወጣቱ፣ ምሁሩ፣ አርቲስቱ፣ ሯጩ በየጦር ግንባር መነኩሴው በየጦር ግንባር ሂዶ በትግራይ መዝመቱ ለእኛ በጣም ትልቅ እንቆቅልሽ ነው። እኛ ይሄ ጥላቻ ይሄ የከበደ ለቋንቋው ይቅርታ ይደረግልኝና የከረፋ ጥላቻ እንዴት የአማራ ህዝብ ከየት አመጣው ብለን ደግሞ እኛ እንጨነቃለን እንጂ የትግራይ ህዝብ እኛም ብንሆን ጥላቻ የለንም። I myself ለምን እኔ እኮ ከአሜሪካ ስመለስ 7 8 ዓመት ተቀምጬ ስመለስ በስጋ የተወለድኩበት መመልከቻ ሳላደርግ የተወለድኩበት ትግራይ ነው፣ አክሱም ነው። ነገር ግን ከአሜሪካ ተነስቼ አሜሪካ ያገኘኋት ከእህቶቼ ለሀገር ቤት ነው የሰጡኝ። የት ሄጄ ነው invest ያደረጉት? ጎንደር አይደለም እንዴ? ባዕታን አይደለም እንዴ?
ብለውኛል። አዎ።
እኔ አልነበርንም እንዲህ አይነት ጎንደር ትግራይ ናት፣ ትግራይ ጎንደር ናት ብለን ስናምን ነበረ።
ስለ ጦርነቱ ሲያነሱ
ኋላ ግን ካዱን።
ጦርነቱ ላይ እዚሁ ላይ ለአንዷ የተወሰነ ሀሳብ እንዲረዱ ብዬ ነው።
ጥሩ።
የጦርነቱ ገጥመን መስሎ የሚባል አንድ ምሰማት ቀልድ ነገርም ግን በውስጧ ብዙ እውነት ያላት ነገር አለች። ገጥመን መስሎኝ ይባላል። የሆኑ ሁለት ተማሪዎች ናቸው አሉ ተጣልተው ላይ ከማርያምና በእደ ማርያም ይባላሉ። በጥፊ በጥፊ ሲጯጯ አሉ። አንደኛው ጥፊው ጠነከረ መሰለኝ አልተቻለውም፣ ራቅ አለና ድንጋይ አነሳ ያኛው። ማርያምን ማርያምን የምር እንጣላለን አለው። እንዴ ገጥመን መስሎኝ አለው ይባላል። እንግዲህ ከተጣሉ በኋላ ጸቡ በእርግጫም ይሁን በጥፊ በጡጫም ይሁን በመገፍተር ጸቡ ይቀጥላል። የጦርነቱን ጊዜ ሲያነሱ በዚህ በኩል በትግራይ በኩል የነበሩ ተዋጊዎች፣ በአማራም እንደ ኢትዮጵያም ደግሞ የነበረውም ተዋጊ፣ በትግራይ በኩል የነበሩ ተዋጊዎችም እኮ ቃታ የሚስቡ፣ ቦምብ የሚፈቱ ነበሩ። ቄጤማ ይዘው አልነበረም ጦርነቱ። መነኩሴ፣ አባት፣ ሼህ ምናምን በሁለቱም በኩል ነበረ። ለምንድን ነው ግን እንደ አንድ አባትስ ራሱ ጸብ ጸብ የሚያራርቀውን ቃል እና ነገሩን እንዴ የሚያደርጉትን አያውቁምና ይቅር በላቸው ሲሉ ሰምቼው አላውቅም እኮ።
አንተ ይሄ ትርጉም ይኸውልህ፣ ይሄ አሁን ይኸውልህ እንግዲያው አንዳንድ ጥቅሶች እንዲሁ ስናገኛቸው እንዲሁ ዝም ብለን እናስገባቸዋለን። በጾም በሽሮ በጾም ጊዜ ቅቤ አትጨምርበትም።
ቦታ አላቸው።
የጾም ነው። ምናልባት ሌላ ሌላ ጥቅሶችም የራሳቸው የሆነ ስርዓት። እንመለስ ወደ አንተ። አሁን ደጋግሜም ተናግሬዋለሁ ውጭ እያለሁ፣ አሁንም እነግርሃለሁ። ከዛ በፊት ለምሳሌ በደርግ ዘመን 17 ዓመት ትግል ነበር፣ ታውቃለህ። በዛን ጊዜ ትግራይም ደርግም እየመጣ በሚጎች በምንም ብዙ እንትን ውድመት አድርሰዋል። በዛን ጊዜ ሲመጣ ደርግ ግን ያ ሁሉ ውድመት ቢያደርስም ቅሉ ግን እሱ የያዛቸውና እሱ የደረሰባቸው አካባቢው ግን አልዘጋም። እንዲያውም ፊኖም አስቃጥላም ከሚበላ ምናምን በሄደበት እርዳታም ያደርጋል። ህዝቡ እንደ ህዝቡ ይዞ ታጥቆ መሳሪያ ወድሮ ይታገሉት ከነበሩ ህወሓቶች ወይም ከሌሎችም ድርጅቶች ይዋጋ ነበር። ይሄ የትም ዓለም የሚደረግ እንትን ነው እንዳልከው፣ ይሄም ቃታ አለው፣ ይሄም ቃታ አለው፣ ትግል ነው፣ ይደረጋል። እንደ መንግስት የሚመራ ሀገር ግን ሲመጣ ደግሞ ያመፀውን አማጺውን ወይም እየተዋጋው ያለውን አካል ያጠቃል፣ ያሸንፋል። የፈለገ አድርጎ ልክ እንደተገበር ደርግና ህወሓቶችም የኤርትራም እንደታገሉ ታግለው ታግለው ብዙ በዛ በጦርነት መካከል ብዙ ቢወድምም ዞሮ ዞሮ ግን በዛ ውስጥ ህዝቡ እንደ ህዝብ ግን በመንግስት ማዕቀብ ነበር፣ በኢትዮጵያ ውስጥ ነበር። ያ ክፋቱ ብዙ ነገር ብናይም ቅሉ የአሁኑ የገረመን እንደዛ አይነት ጦርነት ቢሆን ኖሮ ትክክል ነበርክ፣ ትክክል ነበርክ። ሁለቱም ታጠቀው ኃይል የመንግስት እንዳልኩህ እየታገሉ ሌላው ህዝብ ግን free ሆኖ እንደ ደርግ እንደነበረ እንደ ሌላም ከለላ እየተሰጠው እርዳታም እየቀረበለት ቢሄድ ኑሮ እውነት ነው። ሁለት የታጠቁ ነውና እዚያ ያሉት የሃይማኖት አባቶች ተው እየተባለ መሄድ ይቻላል። ያም እንኳ አይፈቀድም። ምን ማለት ነው? ትግራይ የነበሩትም ሆነ በኢትዮጵያ የነበሩትም ተው በቃ ህዝባችን ነው ብሎ መካከል መቆም የሃይማኖታቸው ስራ ነው። ይሄ ነበረ። በትግራይ እንደሱ ነው የምታምነው? እንደሱ ነው እንዴ የተደረገ?
እንደሱ አድርገዋል እርስዎ?
ቆይ ቆይ፣ አንተ ወዴት ነው የምትሄደው? እንደሱ ነው ወይ የተደረገ? በዚህ በነበረ በ2013 የነበረ ጦርነት አንተ እንደምትናገረው ነው የምትረዱት?
ጥያቄ ነው የጠየኩት።
ቆይ፣ የምትረዱት አይደለም። የኢትዮጵያ መንግስት በ2013 declare ሲያደርግ war ኡን ጦርነቱን 15 የሚያክሉ ወይም አስራ ምናምን ሰዎች አሉ፣ እነሱን ሊይዝ ነኝ፣ የትግራይ ህዝብ ምንም አይደለም እያለ ሲመጣ ነበር። ወደ reality ስንመጣ ግን ዙሪያ ጥምጥም ባንኩም፣ ኤሌክትሪኩም፣ ቴሌፎንም፣ ገንዘቡም፣ ሀብቱም፣ ሁሉም ነገር ማንም እንዳይወጣ ማንም እንዳይገባ freeze አደረጉ። ትግሉ ከታጠቀው እንዳልከው ከልዩ ኃይሉ የትግራይ የነበረ ልዩ ኃይል ወይም ከታጠቀው ሳይሆን ህዝብ እንደ ህዝብ ሁሉ ከሁሉም ከለከለው፣ አገደው። እሱ ብቻም ሳይሆን የዓለም ምሁራንም ሰብአዊ መብትም politician ም እንዳጸደቁት ህዝብም ጠረገ፣ ገደላቸው። ንጹሐኑ ካህናቱ ጨፈጨፈ። ይሄ እኮ እግዚአብሔር ስላልተወን ነው እንጂ ልክ በናይጄሪያ እንደነበረ ቢያፍራ ነው ዲያፍራ እንደምትሉት ለማድረግ እኮ ዘምተውብናል እኮ። ቴሌቪዥን ቁጭ ብለው እኮ ዋልታና ቲቪ እንትኑ ሆነው እኮ እንደ ቢያፍራ መሆን አለበት፣ ትግራይ የሚባል ስም እንዳይኖር፣ አንድ አይነት ማህበረሰብ እንዳይኖር ቆራርጠን ቆራርጠን displace እና ይህ እኮ ነው የተፈጸመ። ይህ እኮ በዓለም እሱ ብቻ ማደል ደግሞ እንኳ የኢትዮጵያ መንግስት ብቻ እንዳይሆን ብሔር ብሔረሰብ ወታደርም ሁሉ አጠቃላይ እሱ let me finish፣ እሱ ብቻ
ከዛ በፊት ጦርነቱ ገብቶኛል። ከዛ በፊት ጦርነቱ ደግሞ
ይደመጥ ይደመጥ። እሱ ብቻ እንኳ ሳይሆን የኤርትራ መንግስት ጠርቶ አምጥቶ፣ ጎትቶ አምጥቶ፣ የሶማሌ ኃይል ጨምሮ፣ የአረብ ድሮን አምጥቶ።
ከዛ በፊት ሲነሳ የነበረው ወደዚህ ጦርነትም ከጎን ከኋላ ተወግተናል፣ የሰሜን እዝ ሲኖትራክ ተነድቶበታል፣ ተገሏል ተብሎ declare ተደረገ። በኋላም ደግሞ የህወሀትን ባለስልጣኖች መብረቃዊ ሰማያዊ የሚል መግለጫም ተሰጠ። በኋላ በዛ መንገድ የከፋው ነገር መጥቷል። ጦርነት በአንዱ ነገሩ በቀላል ነገር ይጀመራል። ሲጀመር ቀላል ነው። በኋላ ግን ደግሞ ሄዶ ሄዶ የሚያልቀው ህዝብ ነው። ጀማሪዎቹ at the end of the day table ተሳስበው ይቀመጣሉ። በዚህም በዛም መሀል ላይ ግን ህዝብ ነው የሚያልቀው። የጦርነቱ አስከፊ እርስዎ የገለጹት ነው። እኔ እርስዎ ያለውትን ያህል መረጃ ባይኖረኝም በተወሰነ ሰማ ነበረ። ግን ጦርነት የሚባል definition ኑን ደግሞ ስሰማ እልቂት ነው የሚያመጣው። ሰላሙ ነው የሚሻለው። ምናልባት ያ ጊዜ እንደው ደግሞ ኢትዮጵያ ውስጥ እንዳይመጣ ሁላችንም የምንመኘው ጊዜ ነው። ዓለምን መዝግቦት ኢትዮጵያ ማውቆት ያለፈ ታሪክ ነው። በእርስዎ ልክ ግን መረጃው የለኝም። የእርስዎን ያክል ታሪኩን እንትና አላውቀውም። በእርግጥ በሩቅ ከመስማት ያለፈ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን
Justified ግን የሚሆን አይደለም። አሁን ምንድን ነው እንዳልከውም ተደርጎ የሰሜንም የምንም እንትን ተደርጎ መብረቅም ምናምን ይበሉ እነሱ የፖለቲካ እንደዚህ እንደዛም ቢባልም ነው ነገር መብረቃዊ ኃይል ተጠቅሞ መብረቃዊ ውሳኔ ለወሰነ መብረቃዊ የሆነው እሱ ላይ ታተኩራለህ እንጂ አጥቂውና አጥቂውን ላይ ታተኩራለህ እንጂ የራስህን ዜጋ አፍነህ የራስህን ዜጋ ከገጸ ምድር eliminate ለማድረግ አይደረግም። ይህ ጦርነት በአይነቱ በዓለም ላይ አስከፊውና ዓለም የዘገበው እኮ ነው። እና በዚህ
ጦርነቱን ደግሞ በዚህ መንገድ የወጉኝ ሰዎች፣ መከላከያን እንዲህ የወጉ ሰዎች የትግራይ ህዝብ ውስጥ ተደበቁ ነው አንዱ ክርክር አይደለም።
አምላክ አበው
ቆይ ያግኙኝ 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 በደንብ ያግኙኝ። አንዱ መከራከሪያ እኮ በጊዜው በፌዴራል መንግስቱም በተዋጊዎቹና በግራና በቀኝ በኩል የነበረው ክርክር ህወሓት ህዝቡ ውስጥ ተደበቀ፣ ህዝቡ ህወሓት መስመርና ምናምን ተባለ። ቋንቋ በጊዜው ስላልያዝኩት ነው። በዚህ መሀል በምን መካከል አሳልፎ እንዳይሰጥህ ህዝቡን ሽፋን አድርጎ ህዝቡን ሰልፍ እያስወጣ እሱ ከኋላ ሆኖ የሚል መከራከሪያ ነበረ። ህዝቡ እየተጎዳብኝ ያለው በዚህ ምክንያት ነው የሚል በዛኛው በኩልም ነበረ። አሳልፎ አልሰጠኝም ነው።
እንዳይሆን ብለህ ፍረድ፣ ባለሙያ ነህ። ህዝቡ ታጋዮች ወይም ደግሞ ህወሓት ከህዝብ መካከል ተደብቆብኛል ብለህ ህዝብን ታጠፋለህ።
በግራም በቀኝም ሲነሳ የነበረው ለማንሳት ነው እንጂ ለድምዳሜ አልተቀመጥኩም እኔ።
ይኸውልህ ህወሓት ከህዝብ ውስጥ ገብተዋል እና ስለዚህ እንደ ጀነራልም ይሁን ባለስልጣን የሆነው ሲናገር የሰማው እንዳለው እዛ ህዝቡ ምታው፣ ቤተክርስቲያን ምታው፣ መስጊድ ምታው፣ ያለው ጨፍጨፈው ብሎ እንዳወጀማ ይሄ ቤትም የዓለም የጦር መርህ አለ እኮ።
አዎ፣ እኔ በጊዜው በግራ ቀኝ ሲነሳ የነበረውን ሀሳብ ለማስታወስ እንጂ ፈርዶ ለማለፍ አይደለም፣ ጠያቂም ስለሆኑ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ባለፈው ባወጣው መግለጫ የትግራይ አባቶች በጊዜው የሆነውን እናውቃለን፣ መተንም ባለመጠየቃችን ስንቅ ትጥቅ እንዲያው ደግሞም አባቶች ናችሁ ቋርፍ ነገር ዳቤም ባለማቅረባችን ለሱ እናዝናለን። አሁን ሁሉም ይቅር ወደ ሰላም እንምጣ የሚል ደብዳቤ መግለጫ ሰጥቷል፣ በቅዱስ ፓትርያርኩ በተፈረመ። ያ ደግሞ ሲተረጎም ከኋላ ምን ማለት ነው ብዬም ሳጣራ ትግራይ ውስጥ ያሉ አባቶች በተለየ ደግሞ አምስቱ ቅዱስ ሲኖዶስ የሚያውቃቸው፣ ከዛ በኋላ የሾማቸውን ቅዱስ ሲኖዶስ አያውቅም፣ የሰማሁት ነው። ወደ አዲስ አበባ እንዲመጡ ይፈልጋል። እነዚህ አምስቱም ወደ አዲስ አበባ መምጣት ይፈልጋሉ። ምክንያቱም በየጊዜው የሚከፈላቸው ደሞዝና ቤታቸውም ታሽጎ እየጠበቃቸው ነው። አሁን ትግራይ ውስጥ ደግሞ በተለየ ደግሞ እርስዎ በቀደመ ስሙ አባ ሰረቀ አሁን ብፁዕ አቡነ ሰላማ በለኝ ያሉት
አንተ በለኝ ያሉች እያልክ
ብፁዕ አቡነ ሰላማ ልበል።
ነኝ ነህ ብለህ አምነህ ካልነገርከኝ
በለኝ ስላሉኝ እያልኩ ነው ማለት ነው። አዎ እያልኩ እኮ ነው። ለዛ ነው የምጠራው። በለኝ ብለውኛል። አሁን ብፁዕ አቡነ ሰላማ እያልኩ ነው ለማለት ነው። ትእዛዝዎን አክብሬ ያለው ነው ማለት ነው ብፁዕነቱ። ስለዚህ እሳቸው ቋንቋውን ይከብደኛል፣ ከኋላ የመጣ የሚል አለ፣ ፊተኞች ኋለኞች የሚልም አለ። እሳቸው አሁን በመንበረ ሰላማ ፓትርያርክ አከል ናቸው፣ አዛዥ ናቸው። ብፁዕ አቡነ ሰላማ። አቡነ ሰላማ የሚለው ስምም ለሌሎች ጳጳስ እንዳይሰጥ ተጠብቆ የቆየ፣ እሳቸው ቤተ ክህነቱንም ቤተ መንግስቱንም የሚያውቁ ከፖለቲከኛም በሁለት ሰይፍ የሆኑ አባት ናቸው። አሁን ፖለቲካውን አንዳንዴ ለሽምግልናም አንዳንዴ ደግሞ የትግራይንም አስተዳደር ደግሞም ወደ አዲስ አበባ ወዳለው ቅዱስ ሲኖዶስም ተደራዳሪ ሆነው እንዲያው ሳርፋችሁ ተቀመጡ በሚል እነዛ ተቀምጠዋል። አምስቱ አባቶች ወደ አዲስ አበባ መመለስ ይፈልጋሉ። ሲመለሱ ደግሞ ብፁዕ አቡነ ሰላማን ይዘው ነው እና ይሄ ደብዳቤ መጣ። አዲስ አበባ በቀላሉ ዙረው በመቀሌ በኩል አድርገው በመንበረ ሰላማ በኩል ሊገቡ ነው፣ አለቃም ሆነዋል የሚል እዚህ መቀሌ ካለ የመረጃ ምንጭም ቤተ ክህነትም ካለ ሰብሰብ አድርጌ ነው ይህን ጥያቄ ልጠይቅ የመጣሁት። ያን የሰላም ሽምግልና ደብዳቤውን ተቀብለው ድርድር ጀምራችኋል?
ለካ እኔ አላወቅኩም ነበረ እንጂ አሁን የመጣበት ዋና ምክንያት ይሄ ነበረ ማለት ነው። አሁን እንደነገርከኝ ማለት ነው።